የዚህ ዓለም፣ የዚህ ምድር ህይወት፣ የዚህ ምድር ኑሮ ይደመደማል። End አለው፣ end date አለው። በቃ እሱም ወደ አፈር ነህና ወደ አፈር ትገባለህ። It's must happen የሚያደርግ phenomenon ነው። Nobody can change it። እግዚአብሔር ግን ነገርን ሲያሳልፍ፣ እድሜን ሲቀጥል፣ እድሜን ሲያረዝም፣ ሲያቆይ purpose አለው፣ ስራ አለው። እና እኛን ሲያዘጋጀን በምናልፍበት ነገር ውስጥ ሁሉ እያበረታ፣ በምንፈተንበት ነገር ውስጥ ሁሉ እየተሰራን፣ shine እያደረግን፣ designed እየሆንን፣ እንደገና እንደ አዲስ designed እየሆንን የምንወጣው ለልዩ ጊዜ፣ የእግዚአብሔር ክብር በሆነ ቀን፣ የእግዚአብሔር ድግስ በሆነ ቀን ልንታይ፣ የእግዚአብሔር መገለጥ ለብዙዎች እንዲሆን፣ የእግዚአብሔር ብርሃን ለብዙዎች እንዲሆን በእኛ ላይ የሚሰራው ስራ እስኪፈጸም ድረስ እግዚአብሔር ያቆየናል።
ላኪው እግዚአብሔር ነው ይለናል፣ ግን ለባርነት ተሸጠ ይላል። ወረድ ብሎ የእግዚአብሔር ሀሳብ ለዮሴፍ አይገባውም፣ ለእግዚአብሔር ግን ይገባዋል። ለዮሴፍ ግልጽ አይደለም። ለምን? እግዚአብሔር ያሳየው ወንድሞቹ ሲሰግዱለት ነው። ዮሴፍ ያየው ሲነግስ ነው። እግዚአብሔር ግን ከፊት ሊልከው ሲወድ ለባርነት ለመሸጥ ነው አሳልፎ የሰጠው። እና ወርዶ እንዲህ የሚል ቃል አለ እዛው ክፍል ላይ ማለት ነው። እና እንዲህ ይላል፣ እግሮቹም በእግር ብረት ደከሙ። ማን ሰደደው ነው የሚለው? ቀድሞ እግዚአብሔር ሰደደው፣ እግዚአብሔር ላከው ነው የሚለው። ቀጥሎ ግን የዮሴፍ እግሮች በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። እና ክብር ለኢየሱስ ጌታ ይሁን።
ምሳሌ ሲሰጥ ይኸውላችሁ የሚነገር ሁሉ ከእግዚአብሔር ስላልሆነ ስንሰማም እንድንጠነቀቅ ነው። ይህን experience ምነግራችሁ። እያስተማረ ያለው የእግዚአብሔርን ቃል ነው። በጣም በሚገርም revelation እያስተማረ ነው። ምሳሌ ሲሰጥ ግን ወደ ማንነቱ መጣ፣ ወደ ራሱ መጣ። የራሱን attitude እና የራሱን አመለካከት ትክክል ነው ብሎ ያመነበትን ነገር ማለት በሱ አነጋገር ተናገረው። ሲናገረው ምን አለ? የእግዚአብሔር ቅጣት እንዴት የከፋች እንደሆነች እስኪ ተመልከቱ፣ በካንሰር የሚሰቃዩትን ሰዎች። እነዚህ ሰዎች እኮ የሆነ ጊዜ በሰሩት ኃጢአት እግዚአብሔር እየቀጣቸው ነው ብሎ ምሳሌ ተናገረ ማለት ነው።
እና በቃ መጽሐፍ ቅዱስ አይገባኝም፣ አነባለሁ፣ ጸልያለሁ፣ በጣም ጌታን ወደዋለሁ። እና ግን በቃ ከበባው በጣም ከባድ ነበረ። ለካ ሰይጣን ሁልጊዜ resist የሚያደርጋችሁ እግዚአብሔር በተናገራችሁ ፊት ለፊት ነው የሚቆመው። Means እግዚአብሔር ረጅም ዕድሜ ትኖራላችሁ ካላችሁ በአጭር ትሞታላችሁ እያለ ነው የሚያስቸግራችሁ ጠላት በአጭር።
Come on.
እግዚአብሔር ባልተናገረው ጉዳይ ላይ መጥቶ አያወራችሁም ሰይጣን። He never say you anything because እዛ area ላይ ምንም የለማ፣ የምታፈርሱበት፣ የምትሰሩበት፣ የምትገለብጡበት ነገር አይኖርም። So እግዚአብሔር አበዛችኋለሁ ካለ every time demon መጥቶ የሚነግራችሁ ታንሳላችሁ፣ ትጠፋላችሁ፣ ትወድቃላችሁ ምናምን፣ that will never be our business.
አልዬ ሲያስተምረን ፓስተር አልዬ ቤት ተምራችሁ ከሆነ መጽሐፈ አስቴርን ተምረን ነበረ last month ላይ። እና my God፣ እህቴ ስትናገር ውስጤ ሲቀጣጠል የነበረው እሱ ነው። ቤተ ክርስቲያን ከጌታዋ ውጪ፣ ሙሽሪት ያለ ጌታዋ ያለ ንጉሷ ድግሷን እንዳትደግስ፣ በቃ ንጉሱ በሌለበት ድግስ ላይ፣ ንጉሱ በሌለበት እንትን ላይ ንግግር ስናደርግ እንዳንገኝ፣ የንጉሱ ክብር በሌለበት ቦታ ላይ ቃላት ስናሳምር እንዳንገኝ፣ ንጉሱ በማይገለጥበት መንገድ ላይ ራሳችንን ስናጎላ እንዳንገኝ እግዚአብሔር ይሸፍነን። እግዚአብሔር wisdom ይስጠን። እግዚአብሔር በቃ በዚህ ይባርከን። ለሱ ምንገኝ፣ ስንጠራ ምንገኝ፣ ስንፈለግ ምንገኝ፣ ነይና ክብሬ ባንቺ ላይ፣ በውበትሽ ላይ፣ በድምቀትሽ ላይ ክብሬ እንዲታይ፣ ውበትሽ እንዲታይ ተብለን በተፈለግን ጊዜ የራሳችንን ድግስ ስናማስል እንዳንገኝ በኢየሱስ ስም ጌታ ይርዳን።
በቃ ይሄ የተካፈልኩት wisdom በቃ ውስጤ ሲፈስ ነበረ። እሱን ሊያሳይ፣ እሱን ሊገልጥ ነው። ጌታን ሊገልጥ፣ ሃሌሉያ፣ እሱን ሊያሳይ ይሁንልን በኢየሱስ ስም። በዚህ ተባረኩ። በእውነት በዚህ ተባረኩ። እግዚአብሔር በሚፈልገን ቦታ በመገኘት ተባረኩ። በማንኛውም ነገር ውስጥ፣ በመከራ ቢሆን በደስታ፣ በማግኘት ቢሆን በማጣት ውስጥ፣ በህመም የምንገልጥበት፣ እግዚአብሔርን የምንገልጥበት፣ እግዚአብሔር ሲጠራን የምንገኝበት ይሁንልን በኢየሱስ ስም። በዚህ ተባረኩ። ሊያዬ የኔ ውድ ውዷ እህቴ ስወድሽ እኮ። The grace of God.
በጣም ነው የምወድሽ የኔ ቆንጆ። እንዴት ነሽ የኔ እናት? በጣም ነው ደስ ያለኝ። አንቺ በቃ እያማረብሽ ነው። እንዴት ነው የሚሻለን እኛ? ጌታ ሆይ ስሙ ይባረክ። እግዚአብሔር መልካም ነው። በቃ ጌታ ድንቅ ነው። በጣም ነው ደስ የሚለው። በጣም ስታወሪበት የነበረውን ነገር ሪችዬም፣ አንቺም፣ አቤላም፣ ዲቦም ሲወራ የነበረው ነገር የእግዚአብሔር ጥበብ ነው በእውነት። እንዲህ በቃ እኔ እኮ እየገረመኝ ነው። በቃ እግዚአብሔር ሆይ እንዴት ድንቅ ነህ። ምክንያቱም ይሄ የእግዚአብሔር እጅ ነው። ከእግዚአብሔር በቀር ይሄን ሊያደርግ የሚችል የለም። ምክንያቱም የእኛ የሚመቸን ነገር አለ፣ ሪፖርቱ አለ፣ ምኑ አለ፣ ምኑ አለ። ያንን ማመን ነው የሚቀለው በእጃችን የያዝነውም ማለት ነው። እና የእግዚአብሔርን ድምፅ ግን ማመን እንዴት ጥበብ ነው፣ እንዴት ማስተዋል ነው። እና በቃ በጣም የሚገርም የእግዚአብሔር ክብር ነው እያየሁ ያለሁት እና የሚደንቅ ነው። እግዚአብሔር ይመስገን። እግዚአብሔር ስሙ የተባረከ ይሁን። አይ ጸሎታችንን ያልከለከለ፣ እንባችን አይናችንን ከእንባ የከለከለ እግዚአብሔር ነው። ስሙ የተባረከ ይሁን። እና በቃ እያየሁሽ ነበር እና እቺ ልጅ ከዚህ ምድረ በዳ እየወጣች እንደዚህ shine እያደረገች፣ እንደዚህ እየተዋበች፣ እየተጌጠች፣ እየቀጠለች አለች አልኩኝ። በቃ አይደለ የእግዚአብሔርን ሕይወት የተካፈለ ሰው፣ የኢየሱስን የመንፈስ ቅዱስን ሕልውና የቀመሰ ሰው እንዲህ ነው። በቃ እያማርን እየቀጠልን እየቀጠልን ነው የምንሄድ ነን እና እግዚአብሔር ስም የተባረከ ይሁን። ሁሉን ያደረገ እግዚአብሔር ነው። የፈለገ አይነት ሸለቆ ቢሆን ከጌታ ጋር ከሆነ የማንወጣው ነገር የለም። በጣም ቅድም ስታወሪ አንድ በጣም ልቤ የነካው፣ እኔን ጌታ በጣም ያስተማረኝ አንድ ነገር ምንድን ነው? እኛ የጌታ ጥገኞች ነን። እኛ የጌታ የምህረቱ ምልክቶች ነን። እኛ የጌታ በሚያደርገው በእግዚአብሔር እጅ የተደገፍን ነን እንጂ በእኛ ኃይል አይደለም፣ በእኛ ብርታት፣ በእኛ ማስተዋል አይደለም። ትላንትና ፓስተርዬ ሲያወራ እኔ በቃ መግባት ራሱ አልቻልኩኝም። በቃ ወደቅኩ መሬት ላይ። በእውነት እውነቴን ነው የምነግራችሁ በጣም፣ ምክንያቱም የሆነን ሰማይ እኛ ወጥረን የያዝን ይመስለናል። የሆነን ሰማይ ሰጥተናል። የሆነን ሰማይ እኛ ወጥረን የያዝን ይመስለናል። የሆነን ሁኔታ እኛ እንደዚህ ስለቀሰርንለት የቆመ ይመስለናል። ግን ለካ እንደዛ አይደለም። እግዚአብሔር ይፈልጋል እነዛን ያቆምናቸውን ነገሮች ሁሉ ሰብረን fully depend ማድረግ መቻላችንን እግዚአብሔር ማየት ይፈልጋል። በቃ እንደዛ ነው እግዚአብሔር የሚሰራው። የራሱ ሊያደርገን ሲፈልግ የራሱ መሆናችንን እኛም ስንሰጥ እሱም ሲፈቅድ የለም ያንን ነው እግዚአብሔር፣ ያንን መተዋችንን ነው እግዚአብሔር የሚያየው። Fully dependent መሆናችንን ነው የሚፈልገው እግዚአብሔር። እና I was like ምንድን ነው በእናንተና በእግዚአብሔር መካከል ያለውን ነገር የከለከለው ምንድን ነው እያለ እየደጋገመ ሲናገር፣ እንዴ እግዚአብሔር ወይ ይሄ ነገር ምንድን ነው አልኩኝ ማለት ነው። እንትን እያልኩት ነው፣ እየሰማሁት ነው። እና ግን እንዴ ምክንያቱም አስተዋዮች መሆን አለብን፣ መጠየቅ መቻል አለብን። እግዚአብሔር ሆይ ምንድን ነው? ከዛ የሆኑ point ኦች አሳየኝ ማለት ነው። የሆነ እንደዚህ ሰማይ እንደዚህ የቀሰርኩባቸውን ቅስሮች አሳየኝ ማለት ነው። እና I was like wow wow ጌታ ሆይ በቃና ሁለት ሶስት ነገር ተናገረኝ እግዚአብሔር። በቃ መሬት ላይ ወደቅኩኝ። በቃ ምክንያቱም it's not by our power፣ በእኛ might አይደለም፣ በእኛ ጥንካሬ አይደለም፣ በእኛ ኃይል አይደለም፣ በእኛ ማስተዋል አይደለም፣ በራሱ ነው። በእግዚአብሔር ኃይልና በእግዚአብሔር ጥበብ በእግዚአብሔር ማስተዋል የምንቆመው ህይወት ነው ያለን። በእኛ financial situation አይደለም፣ በእኛ health situation፣ በእኛ strength አይደለም። Split of second ዞር አድርጎ ብዙ ነገር እንድናይ ያደርጋል እግዚአብሔር። እና በጣም ነው የነካኝ። ሰዎችም ራሱ እኔ በጣም አይቻለሁ። እነዚህ ናቸው ያሉኝ፣ እነንትን አሉ፣ እነንትና እኮ አሉ፣ ይሄ ለዚህ ጉዳይ እነንትና አሉ፣ ለዚህ ጉዳይ ከሌ አለ እኮ፣ ለዚህ ጉዳይ እንትን አለ። Even በቃ በጣም የምንወዳቸው፣ በጣም ብዙ ውለታ ያደረግንላቸው፣ ብዙ አብረናቸው የቆምን፣ ብዙ አብረናቸው ያለቀስን ሰዎች when critical time ሲመጣ የሉ። It's not because እንትን ስላሉ አይደለም፣ በልባቸው አሉ እየተቃጠለ ጌታ ሆይ እያሉ፣ እነሱ እያሉ እኮ ነው። ኧረ ጌታ ሆይ በዚህ ጉዳይ ላይ እንዲህ ሳላደርግ፣ ወይኔ ሜርሲዬ ጋር ሳልሄድ፣ ሜርሲ ጋር ሳልደውል እንዲህ እያሉ፣ ግን እግዚአብሔር ራሱ በቃ የራሳቸው ጉዳይ አምጥቶ ከፊታቸው ያደርጋል። በቃ አልፎ መሄድ የማይችሉበትን ምንድን ነው? He's the only one። ከዛ ከሌላ ቦታ አምጥቶ ያንን ነገር ይሞላዋል። ይሞላውና you see ይላል፣ "I am your provider." That's his provision አይደለም። የሆነ እኛ እንካ በንካ እንትን ያደረግነው፣ develop ያደረግነውን ነገር እና ለሆነ ቀን ብለን nurture ያደረግነውን ነገር no ይላል። No፣ ይሄ እዚህ ጋር nurture ያደረጋችሁት ነገር no፣ እሱ እኮ አይደለም ያኖራችሁ፣ እሱ እኮ አይደለም support system ኣችሁ፣ እሱ እኮ አይደለም ይላል። እሱን ዞር ያደረግና የራሱ ለዛ ጊዜ ያዘጋጀው፣ አሁን ይሄኛውን support system ሌላ ጊዜ ብትፈልጊው የለም። He will provide another one. That's how it works. He works. እና that's his wisdom. Provision ኑን ራሱን በአንቺ ህይወት ላይ ያለውን እንትን አይታችኋል። የአንበሳ አንበሳ ምን ያደርጋል? በራሱ እንትን ውስጥ የራሱ ልጅ እኮ ነው፣ የራሱ ወንድ ልጅ ወልዶ አሳድጎ እያደገ እያለ ማለት ነው። አስተዳደጉን አይቶ ነገ በኩር ልሁን ሊል የሚፈልግ ከሆነ ምን ያደርገዋል? ይገለዋል፣ ያሳምመዋል፣ ያባርረዋል። እንዲህ ነው የሚያደርገው አንበሳ። እና አንድ የወንድነት ባህሪ ወይም የወንዶች ባህሪ territory ነው እንደዚህ ና እግዚአብሔርም እንደሱ አይነት አምላክ ነው። He keeps his እንትኑን፣ ይሄ ምንድን ነው፣ territory ውን እንትን ያደርጋል፣ ያስጠብቃል። Territory ውን እያስከበረ የሚሄድ አምላክ ነው ያለን። ስለዚህ የእግዚአብሔር ባህሪ ነው። ቀናተኛ አምላክ ነው እግዚአብሔር። Provision የጌታ ብቻ ነው። ማስተዋል የጌታ ብቻ ነው። ጥበብ የጌታ ብቻ ነው። Resource ከእግዚአብሔር ዘንድ ብቻ ነው። ኢየሱስ ጌታ ነው። እና መንፈስ ቅዱስ thank you፣ በእውነት እናመሰግንሃለን። በጥበበኛ ሰው ይማራል። በዚህ situation ተማሩ፣ እውነት እንማር፣ ይህንን ይዘን እንሂድ። እግዚአብሔር ብቻ ነው our provider። እግዚአብሔር ብቻ ነው የእኛ አቅራቢ። እግዚአብሔር ብቻ ነው። ኃይል የሚወጣው ከእግዚአብሔር ብቻ ነው። ህይወት ከእግዚአብሔር ብቻ ነው። ሁሉ ከእርሱ ነው። ሁሉ በእርሱ ነው። በእሱ ትንፋሽ የምንካፈለው ነው። ኢየሱስ ጌታ ነው። የእኛ ህይወት የእሱ ትንፋስ ነው። ሁሉን ነገር ማድረግ እኮ ይችላል። ግን ወደ ፍጽምና ሊያመጣን፣ ሊያሳምረን፣ ሊያስውበን ሲፈልግ እግዚአብሔር በእሳት ውስጥ ያሳልፈናል። በእሳት ውስጥ ባለፍክ ጊዜ ይላል፣ because there is እሳት፣ እሳት ይመጣል። እሳትን ደግሞ ስላለ ማለት ነው። Part of life። በተለይ በዚህ ስጋ ውስጥ ስንኖር everything ጊዜ የተዘጋጀ ነው። It's all about time። ከዚህኛው እሳት እንወጣለን። የሆነ የረፍት ጊዜ ይሰጠናል። ሌላ እሳት ውስጥ እንገባለን። እንደ ወርቅ እያጠራን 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 ባለ ውበት አድርጎ ያወጣናል። ስለዚህ መቼስ አሁን የምታልፊበት ነገር ያንን የሆነ dust እያራገፈ ነው እግዚአብሔር። የሆነ አፈር እያራገፈ ነው። የሆነ የማይጠቅም ነገር እያራገፈ ነው። Pride ቢሆን anything anything እግዚአብሔር የሚያየው ያረገ ነው እና ልክ እሱ ሲያልፍ፣ እሱ ሲያልቅ ደግሞ ያወጣሻል። ከዛ ደግሞ next እንትናን አላዛርን ጌታ ኢየሱስ ከመቃብር ሲያወጣው ማለት ነው፣ የሞተውን ነገሩን፣ ያለቀውን ነገሩን፣ የሸተተውን ነገሩን ፈጽሞ ተመልሶ functional መሆን እስከማይችል ድረስ 4 ቀን ድረስ እንዲበሰብስ የፈቀደውን ያንን body ወደ ህይወት አመጣው አይደል? ሕያው አደረገው፣ ና ብሎ አስወጣው ከዛ መቃብር። ግን አላዛር አልሞተም እንዴ? በኋላ ሞተ እኮ፣ ሞቷል እኮ። አላዛር ለዘላለም አልኖረም። ኢየሱስ ጌታ አልኖረም፣ አልኖረም።
ኢየሱስ ኢየሱስ
እንሞታለን እኮ፣ እንሄዳለን። በቃ እናደርጋለን፣ እንቀየራለን።
That's why እኮ it's all for his glory. It's all for his glory.
ኢየሱስ ጌታ ነው።
አላዛር ተመልሶ ይሞታል። ተመልሶ ሊሞት ግን እሱ አስነሳው። ያስነሳው ለምንድን ነው? በቃ ያምኑ ዘንድ አደለ? እዛ አካባቢ ላይ የነበሩ ያምኑ ዘንድ፣ ለእምነታቸው እንዲሆን፣ የእግዚአብሔርን ማዳን፣ የእግዚአብሔርን መቻል፣ የእግዚአብሔርን ፈቃድ ሰዎች ያውቁ ዘንድ ነው እንጂ እኮ ምንም እኮ በቃ ከዛ በኋላ ተነሳ፣ ከዛ በኋላ የተወሰነ ጊዜ እንደገና ኖረ፣ ከዛ ሞተ። ምንድነው መጨረሻው መደምደሚያው? It's amazing እኮ።
በጣም ኢየሱስ
ያልሽው ነገር እኮ ቀላል አይደለም። ሊያዩ አላዛር ተመልሶ ይሞታል። Yeah.
በዚህ ስጋ መድከም እና መታመም ብዙም አይደለም፣ ግን የሚያደርገው ነገር አለ። ጌታ የሚያደርገው ነገር አለ። የለም እግዚአብሔር ካስቀመጠልን እድሜ በላይ አንኖርም። ግን እስከዛ እድሜ ድረስ we are going through different ነገሮች ውስጥ እናልፋለን። Different situation ኖች ውስጥ አንቺ በዚህ situation ውስጥ ታልፊያለሽ፣ ወንድሜ በሌላ situation ውስጥ ያልፋል፣ እህቴ በሌላ፣ ሁላችንም በሆነ ነገር ውስጥ እናልፋለን። ግን ያንን ለውበት መጠቀም ነው ጥበብ። ያንን ለክብር መጠቀም ነው ጥበብ። ብንሞት እንኳን ሊያስነሳን የሚችል የእግዚአብሔር መንፈስ፣ የእግዚአብሔር ክብር አለ። ግን ስናልፍ አስውቦን አስጊጦን ያወጣናል። የእግዚአብሔር ክብር ይገለጣል በህይወታችን። የሆነ ነገር እንደዛ አይሆንም። የሆነ ነገር ላይ የሚያቋርጠን ነገር አይኖርም። የእግዚአብሔር ክብር ነው በህይወታችን ውስጥ የሚሰራው ለማለት ፈልጌ ነው። እና እግዚአብሔር መልካም ነው። መልካም አባት ነው። እግዚአብሔር በጣም መልካም አባት ነው። ሁሉን ነገራችንን የሰራው እግዚአብሔር ነው። አይገርምም? እግዚአብሔር መስራቱን የምታውቁት አላዛርን ራሱ ይሄ already ሳይንስ፣ አሁን አንቺ ከኔ በጣም ሳይንስ አንቺ ታውቂያለሽ። እኔ ስለ ቢዝነስ ብታወሪ ነው የማውቀው። እና even organ ኦች ውስጥ በቃ ከጥቅም ውጭ ሆነዋል። ግን he recreate them again. He እንደገና እንደገና ሰራቸው፣ እንደገና ወደ ህይወት አመጣቸው፣ እንደገና ወደ መስራት አመጣቸው። Even በቃ አለቀ ተቆረጠ የሚባል ነገር በእግዚአብሔር ሀሳብ በእግዚአብሔር ዓለም ውስጥ የለም፣ እሱ ካለው በስተቀር ማለት ነው። ሰው ያለው አለቀ ተቆረጠ የለም፣ እንደዛ የለም። እና እግዚአብሔር ሲመጣ ያንን የሞተ ማንነት ሁሉን ነገሩን ነው የሚቀይረው። ሁሉን አቅሙን ነው የሚቀይረው እግዚአብሔር። ስለዚህ እግዚአብሔር የእኛ አምላክ እግዚአብሔር በጣም ድንቅ አምላክ ነው።
አሜን።
ከመፍጠር ጀምሮ እስከ መስራት ድረስ፣ እስከ ማጽናናት ድረስ፣ እስከ መለወጥ ድረስ እግዚአብሔር አምላካችን የሚሰራ አምላክ ነው። እኔ በጣም አይቻለሁ ይህንን በእኛ ህይወት ውስጥ። የእግዚአብሔር ስም የተባረከ ይሁን እና ድንቅ ነው። ሜርሲዬ በጣም ገና በጣም በብዙ glory ነው የማይሽ አውቃለሁ። ጌታን ስለማምን ብቻ ሳይሆን እግዚአብሔር እንደዛ አይነት አምላክ ስለሆነ አምነዋለሁም ደግሞ እና ገና እናገለግላለን፣ ገና እንበዛለን፣ ገና የእግዚአብሔርን ስራ እንሰራለን።
ኢየሱስ ጌታ ነው። አሜን። ሁሉን አዲስ አሜን።
በዚህ ውበት እግዚአብሔር ቤቱን ይህንን ውበት አሁን አንቺ ውስጥ እግዚአብሔር እየፈጸመ እያደረገ ያለውን ውበት ለቤተ ክርስቲያን ውበት፣ ለአካል ውበት ይጠቀምበታል። ይህንን ነው የምንለው። እንትን ያደረገንና ለሌላ ሰው ማለፊያ ማሳለፊያ ጊዜ difficult time መውጫ ያደርገናል እግዚአብሔር።
ኢየሱስ ጌታ ነው።
እና የእግዚአብሔር ስም የተባረከ ይሁን። በጣም ነው ደስ የሚለኝ በዚህ ቦታ ሳይሽ፣ ውብ ነሽ። ኢየሱስ ክርስቶስ ጌታ ነው።
አሜን።
Thank you, thank you በጣም
አሜን። ኢየሱስ ጌታ ነው።
የተከፈተ mic አለ መሰለኝ።
ጌታ ኢየሱስ አብዝቶ ይባርክሽ የኔ ውድ፣ ወድሻለሁ በጣም። ጌታ ድንቅ ነው። Guys፣ ይህንን ሁሉ የምንለው፣ ይህንን ሁሉ ደጋግመን የምናወራው የእግዚአብሔርን ቸርነት ለማሳየት ነው። የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት፣ በቃ የእግዚአብሔር ስለኛ የሚያስባት ሀሳብ መልካም እንደሆነች መልካምነቱን ባየን ጊዜ በማውራት ነው መግለጥ የምንችለው። ለሌሎች በትዕግስት መጠበቅ እንዲችሉ፣ ሌሎች መጽናናት እንዲችሉ የተደረገልንን መልካምነቱን ማውራት አለብን። እግዚአብሔር መልካም ነው ሁሌ ጊዜ፣ አንዳንድ ጊዜ አይደለም። ነገር ሁሉ ለበጎ እንዲቀየር ደግሞ እናውቃለን። ለበጎ እንዲለወጥ ጠላት ለክፉ ብሎ ያመጣውን እግዚአብሔር እያንዳንዱን step ለበጎ ይጠቀምበታልና ጌታ ክብሩን ይውሰድ። እግዚአብሔር ክብሩን ይውሰድ። አቤልዬ የምትጨምርልን ነገር ካለ በለንና እናጠቃልላለን። ጌታ ኢየሱስ ይባርካችሁ።
Okay ሜርሲ፣ በእውነቱን ለመናገር በጣም ማለት ለእኔ በጣም ድንቅ ቀን ነው እና ደግሞ ስብስቡ ራሱና ዲቦም ልዬም እግዚአብሔር ዘመናችሁን ይባርክ። አንድ ነገር ግን በጣም ሳስብ ስለነበረ እሱም ብቻ ብዬ ልጨርስ። መዝሙር 105 ላይ ቁጥር 17 ላይ አንድ በጣም የሚገርም ቃል አለ። በፊታቸው ሰውን ላከ ይልና ዮሴፍ ለባርነት ተሸጠ ይላል። ማለት I think contradict ያደርጋል። ከፊታቸው ሰው ላከ ይልና ዮሴፍ ለባርነት ተሸጠ ይላል እና አንዳንዴ ታውቃላችሁ ለእኛ የእኛ መንገድ ስለሆነ አይደል፣ በእኛ መንገድ ነው ነገራችን እንዲፈጸም ነገራችን እንዲሆን የምንፈልገው። እግዚአብሔር ወደ እኛ ቤት ሲመጣ፣ እግዚአብሔር ወደ እኛ ዘመን ሲመጣ፣ እግዚአብሔር ወደ እኛ ሕይወት ሲመጣ በእኛ መንገድ አይመጣም፣ በራሱ መንገድ ነው የሚመጣው እና ዮሴፍ ልክ ንግስናው ላይ ሲደርስ አንድ ነገር ገባው። አስታወሳችሁ? ልክ ወንድሞቹ መጥተው ምዕራፍ 50 ላይ፣ ዘፍጥረት ምዕራፍ 50 ላይ ልክ ያዕቆብ ከሞተ በኋላ ወንድሞቹ በቃ አሁንማ ተበላን፣ በቃ ይገለናል፣ ዮሴፍ ይበቀለናል። ለምን አባታችን ስላለ ነበር እስከ ዛሬም የተወን፣ አሁን አባታችን ሞቷል፣ በቃ ሊገለናል ብለው ሲያስቡ ዮሴፍ አንድ ነገር አላቸው። በነገራችን ላይ እኔ በእግዚአብሔር ፈንታ አይደለሁም። የመጀመሪያው በእግዚአብሔር ፈንታ አይደለሁም። ሌላው ትናንት ባይገባኝም ዛሬ የገባኝ አንድ እውነት አለ። ለዛሬ ቀን አስቦኝ ለዛሬ ቀን ለእናንተ እሆን ዘንድ ስለፈለገ በዛ ህይወት ውስጥ እንዳልፍ እግዚአብሔር አስቀድሞ ላከኛል። ተፈትኗል እኮ፣ በእግዚአብሔር ሀሳብ ተፈትኗል። ጨንቆታል እኮ፣ ምን ነው ያየሁት ልክ አይደለም እንዴ እስኪል ድረስ እኮ ጨንቆታል። ምንድን ነው ይሄ ነገር ከእግዚአብሔር አይደለም እንዴ እስኪል ድረስ እኮ ግራ ገብቶታል። ግን እግዚአብሔር ቦታው ላይ ሲያቆመው አንድ ነገር ገባው። ለካ እተርፍላችሁ ዘንድ፣ ለካ ለእናንተ ሆን ዘንድ፣ ለካ ለእናንተ ማምለጥ ምክንያት ሆን ዘንድ፣ ለእኔ በማይመች መንገድ ቢሆንም፣ ለእናንተ በማይመስል መንገድ ቢሆንም እግዚአብሔር ግን ተጠቅሞታል አለ። አንዳንዴ በእኛ ህይወት እግዚአብሔር ሉዓላዊ እንደሆነ ማመን፣ በእኛ ህይወት እግዚአብሔር ደማቂ፣ በእኛ ህይወት እግዚአብሔር የሚታይ መሆኑን ማመን ግዴታ ነው። ታውቃላችሁ። ብቻ ግን የምናልፍበት ህይወት እሱ ይድመቅበት። አሁን ዛሬ እሱ ነበረ ሳስብ የነበረው። ሜርሲ፣ ይሄ ስለገባሽ እግዚአብሔርን ባርኪ። ጌታ ምስክሬን። እኔ ማለት አንዳንዴ አንዳንድ ሰዎች ታውቃላችሁ እናንተ የምታልፉበትን ህይወት ይኮንኑታል እና አንዳንዴ አልቅሳችሁ አታውቁም በህይወታችሁ? ጌታ ሆይ ግን እስከ መቼ ነው የምትፈትነኝ እኔ ብላችሁ አታውቁም? አንዳንድ ሰዎችን ያመጣና እግዚአብሔር ይኮንናችኋል። እናንተ የምታለቅሱበት ለቅሶ አንዳንድ ሰዎች እያለፉበት የሚያመሰግኑበት የምስጋና ርዕሳቸው ነው። እና ራሴን እያየው ነበር ሜርሲን እያየዋት። እና ጳውሎስ ደግሞ አንድ ነገር ይናገራል ለጢሞቴዎስ ማለት ነው። እኔ ማለት ዋነኛ ነኝ ይልና ከኃጢአተኛ ዋና፣ በጣም ደካማ፣ ምንም የማይገባኝ፣ ነገር ግን ለአገልግሎቱ ሾመኝ አለ። ለምን ሾመ ሲባል ብቁ ስለሆንኩ አይደለም። ዋና ተሳዳቢ ነኝ፣ በጣም ደካማ ነኝ። ግን ኢየሱስ ክርስቶስ ያድናል የሚለው ቃል የታመነና ሁሉ እንዲቀበለው የተገባ ስለሆነ እኔ ዳንኩኝ ነው።
አያችሁ። ስለዚህ በእኔ እሱ ይታያል ነው ጉዳዩ። በእኔ እሱ ይደምቃል ነው። ምን አይነት ህይወት ውስጥ ነው የማልፈው? ምንም ይሁን፣ ምን አይነት ህይወት ውስጥ ነው? ምንም ይሁን ያማል። አዎ ያማል። ግን እርሱ ከከበረበት ምን ማድረግ ይቻላል? አደል? እርሱ ከደመቀበት፣ እርሱ ለሌሎች የማዳኑን መንገድ ሊያሳይ ከፈለገ ምን ማድረግ ይቻላል? ዮሴፍ ይሄን የገባው በእግር ብረት ውስጥ ገብቶ ጫናው በዝቶበት አስባችሁታል? ከአንዱ ወደ አንዱ ሲሻገር የተሻለ ነበር expect የሚያደርገው አይደል? ከጉድጓድ ውስጥ ገባ፣ ከጉድጓድ ውስጥ ወጣው ሲል ተሸጠ፣ ተሽጦ ጲጥፋራ ቤት አለፈልኝ ሲል እስር ቤት ገባ። እየባሰ ነው የሄደው ጉዳዩ። ነገር ግን የእግዚአብሔር እጅ በዛ ውስጥ አለ። ነገር ግን የእግዚአብሔር መክበር በዛ ውስጥ አለ። ነገር ግን እሱን ለትውልድ ማትረፍ ይፈልጋል እግዚአብሔር። ለካ እግዚአብሔር እየሰራበት ነው። በቃ ጉዳዩ እሱ ነዋ። በእኛ የሚደምቅ ጌታ አላ፣ በእኛ የሚታይ ጌታ አላ፣ በእኛ ሁሌም እላለሁና ቅድም ያልኩትን ተናግሬ ልጨርስ። ማለት ሁሌም እንዲገባን ስለምፈልግ እግዚአብሔር እኛን የማሳወቅ ሀሳብ የለውም፣ በእኛ የመታወቅ ሀሳብ እንጂ። እግዚአብሔር በእኛ የመድመቅ እንጂ እኛን የማድመቅ ሀሳብ የለውም። ምናልባት የመድመቅ ፍላጎታችን ነው እያታገለን ያለው፣ ምናልባት የመታየት ፍላጎታችን ነው እያታገለን ያለው እንጂ እግዚአብሔር አንድ አጀንዳና አንድ አጀንዳ ነው ያለው፣ በእኛ መታየት፣ በእኛ መድመቅ። ሜርሲን ለምንድን ነው እዚህ ውስጥ የሚያሳልፋት? እንዲህ እያደረገ ምናምን እያለቻት ነበር ልይም እና እየገረመችኝ ነበር። ግን ሜርሲ ራስሽን ግን በመስታወት አይተሽ ታውቂያለሽ? ለራስሽ እንኳን አትገረሚ? እኔ አሁን እያየኋት በጣም እየገረመኝ ነበር እና እንኳን እኛ አይደለን እሷ ራሷ አትገረምም በራሷ? ማለት ፊቷ እኮ የሚገርም ነው። ጌታ ምስክሬን፣ የሚገርም የሆነ ጨረቃ የሆነ ፀሐይ። ክብር ለኢየሱስ። ምንድን እዚህ ውስጥ እያለፉ መድመቅ አለ? አዎ። ምንድን ነው ጉዳዩ ሲባል እግዚአብሔር መታየት ፈለገ። ምን ማድረግ ይቻላል? እችላለሁ ማለት ፈለገ። በዚህም ውስጥ እሰራለሁ ማለት ፈለገ። መብቱ ነው። ባለቤትም አይደል? ሸክላ ሰሪውን ለምን እንዲህ ማን ይለዋል? ማን ይለዋል? ማን ይለዋል? ቅርጽ እየሰጠ በፈለገ መንገድ እየሰራ ለገንዘቡ ለራሱ ማድረግ መብቱ አይደል? መብቱ ነው። አሁን ይሄንን መቀበል ስለማንችል፣ ይሄንን ማመን ስለማንችል ነው የሚከብድና በእኛ ይደምቃል፣ በእኛ ይታያል፣ በእኛ ይገለጣል፣ በእኛ ያንን ነው ያየሁት በአንቺና በቃ እያየነው ነው። በቃ አሁን አይኔ ካልታወረ፣ አይምሮዬን switch off ካላረኩት አንቺን አይቼ እግዚአብሔርን አለማየት አልችልም። ሀሳቡ እሱ ነው። ሀሳቡ እሱ ነው። አሁን አንቺን የሚያይ ሰው ካለ ችግር አለበት ማለት ነው። በአንቺ ውስጥ እግዚአብሔርን የሚያይ ካለ ግን ልክ እያየ ነው፣ በትክክል እያየ ነው። ምክንያቱም አሁን ቁጭ አድርጎሻል። በቃ አንቺን እዚህ ጋር ቁጭ አድርጎ እሱ መድመቅ ፈልጓል። አሁን ሊያም ስታወራ ሰምቻለሁ፣ ዲቦም ስታወራ ሰምቻለሁ። እና ሁሉም አንቺን እያነሳ እግዚአብሔርን ነው እያወደሰ እግዚአብሔርን ነው እያደነቀ ያለውና ፈለገ በቃ በእኛ ቤት እሱ አይደል የሚደምቀው፣ በእኛ ቤት እሱ አይደል የሚታየው። እግዚአብሔር ዘመናችሁን ይባርክ። እንኳን ገባው ብቻ። ለማንኛውም እንኳን ገባው ሜርሲ፣ እንኳን በደንብ አወቅኩሽ። እና ግን በመስታወት ይሽ ፊትሽ ለራስሽ ራሱ ትገረሚያለሽ። ጌታን የሚገርም ፈገግታ፣ የሚገርም የሆነ ድምቀት እንዴት ደስ ይላል። ይሄ ደግሞ እንዲሁ አይመጣም፣ እንዲሁ አይመጣም፣ ከጌታ ነው።
ሃሌሉያ።
እንዲሁ አይመጣም። እሱ ሲበራ እሱ ሲደምቅ ነው በእኛ ላይ።
አሜን አሜን። ኢየሱስ ጌታ ነው።
እወዳችኋለሁ እና ዲቦዬም ተባረኪ፣ ልያም ተባረኩ።
ኢየሱስ ጌታ ነው።
በቃ በጣም የሚገራርሙ አይነት እህቶች ናቸው ደግሞ አንቺ ጋር የሚሰበሰቡት።
አዎ፣ በጣም
ያ እግዚአብሔር ለሰው የሰጠው ሞገስ እኮ ነው
ተባረክ አቤልዬ።
ጌታ ሰው አለው።
ለማግኘት የቻለ የቻለ።
ኢየሱስ ጌታ ነው። አቤልዬ በጣም ተባረክ የኔ ውድ ወንድም። እኔም በጣም እንደዚህ ስላወቅኩ አብረኝ ስለቆየ
እኔም ባቅፍሽ መጥቼ ባቅፍሽ አለ እኔም ባቅፍሽ
I know, I know. I know. I know። ማህደር ራሱ በቃ ግብግብ ብላለች። ማሂዬ የኔ ፍቅር thank you so much እውነት thank you።
መንፈስህን ትልካለህ። ይሄ ቃል መጣልኝ። መንፈስህን ትልካለህ ይልና በጣም ነው የሚገርመው። እነሱም ይፈጠራሉ ይላል። ይሄ ቃል ይመጣልኝ ነበረ። ሊዱ እየተናገረች መንፈስህን ትልካለህ ይላል መዝሙረኛው፣ እነሱም ይፈጠራሉ ይላል። Can you imagine? ወረድ ይልና የምድርንም ፊት ታድሳለህ ይለዋል።
አሜን።
So the purpose of the plan ኢሳያስ ላይ ነው ያለው። ምንድን ነበር? ለሰራዊት ጌታ ለእግዚአብሔር ምልክትና ተአምራት ሆነሻል። በቃ
ኢየሱስ ጌታ ነው።
ምልክትና ተአምራት።
እና ትላንትና ነው እዛ ካሊፎርኒያ ላይ በሆነው ነገር እጅግ ያሳዝናል። የእግዚአብሔር ምሕረት ያስጠራል አይደል? በጣም እንደዛ ነው ብለን በቃላት መግለጥም express ማድረግም አይቻልም። ግን አንድ ቤት እንትን ወላፈን እንኳን አልነካውም። እሱን ጌታ ሆይ ከትሩፋቶች መካከል what favor of God፣ እግዚአብሔር አባት ሆይ እንዴት እድለኛ ነው፣ መማሪያ ለዓለም መማሪያ ያረከው አልኩ። በቃ what a privilege። በቃ በጣም በጣም የሆነ ስናስበው የእሳቱ ፍጥነት ሲጀምር የ judgment ሰዓት ነው። ፍጥነት በፊዚክሱ ዓለም ማንም በቀመር calculation ሊያስገባው አይችልም። So እሳቱን ማን ያስነሳው ብሎ እንኳን ወደ እግዚአብሔር focus ከማድረግ የሆነች ወፍ ምናምን ነገር ሲሉ still የሰው ልብና ጥንካሬ እናያለን። እና ያ ሰውዬ ግን ስለጠፉት ሰዎች ልቡን አሳይችሁታል። I love it በቃ። እና like እንደሱ አንቺ
እሱን ልልሽ ነበረ። አይገርምም?
Hug ባረግሽ እኔ እያወራው ነው።
ኢየሱስ ጌታ ነው።
የእሱ ልብ cry የሚያደርገው my friends most likely you are fool ሳይሉት አይቀርም። እሱን mention አላረገውም። በፍቅሩ እየተነደፈ የተያዘ ሰው ያ pain አይሰማውም። እንደውም ጨምሮ ማድረግ ነው ደስ የሚለው። You see, እኔ በቃ I love you Holy Jesus አልኩት። በቃ because 7 years ago እግዚአብሔር ስለ መንፈስ ቅዱስ ስራ ስለዚህ ዘመን አመስግኝኝ ብሎ በማመስገን ሲጨምር ይጨምራልና አልወጣሁም እኔ ከዛ ከተማ። ስለዚህ ነገር ምን ይሰማሻል ሲሉ dead እንደሆነ ሰው እኔ ባለው ነገር ውስጤ ሞቅ አላለውም፣ እንደ ሰው አልጨፈረም። እኔ what I really want is ወደ ደረቱ ሀሳብ መጠጋትን ነው ምናፍቀው። ከዚህም ሀሳብ ከቴሌቪዥንም ዜና ከቲክቶክም ዜና old መዝሙር worship ለማድረግ ነው የምፈልገው እንጂ እኔ ጻድቅ ነኝ እያልኳቸው አይደለም። የመጣው ንፋስ ግን እንደዛ ነው ያደረገው። በቃ it's almost dead። ስለዚህ የምታመልኩትን እናንተ ምረጡ። እና አሁን የግሌ መኝታ ቤት አማረኝ ከኢየሱስ ጋር I love you ለመባባል ማለት ነው። So አሁን ውዱ ትንሹ ብላቴና ሳብ አድርጎኝ ነው off የሚያረኩት አስተኘኝ ብሎ ተኛ። በቃ አስተኛው ጌታ። So አሁን ሁሉን ትተን which means ሊሆኑ የሚገባቸው ነገሮች ይሆናሉ። ጌታ ግን ሶፎንያስ ላይ ያለውን ብዬ ተዋለው እዛ ውስጥ ስላየውሽ ማለት ነው። I saw your picture there፣ በቃ አየሁ ፎቶሽን። እና ከአባይ መጽሐፍ ቅዱሳችን ከአባይ ወንዝ ማዶ ማለት በእንግሊዘኛው ላይ Blue Nile River ነው የሚለው፣ which means whole Africa, Horn of Africa ማለት ቀንዱ ማለት ጌታ ኢየሱስ ነው። አፍሪካ ቀንድ ተባለች እና ለምን ተባለ ልጄ ብሎ ጠየቀኝ የእግዚአብሔር መንፈስ ስለሚባል ስለው ቀንዱ እኔ ነኝ አለ። አላወቁትም፣ ቀንዱ ግን እኔ ነኝ አለ። ስለዚህ ያ ቀንዱ ከፍ ከፍ አለ፣ አፌን በጠላቶቼ ላይ ተከፈተ ብላ ስለ ሳሙኤል አይደለም ስለ ኢየሱስ ነው የዘመረችው። ቅኔን የተቀኘችለት ያ ቀንድ እኔ ነኝ ከፍ ምለው አለኝ ጌታዬ መጥቶ። በቃ እንዲህ እኮ ነው የሚያደርገው። ይስብና ያስጠጋሻል። ወደ plan of his agenda ነው የሚስበን። እና ያ ግን የሚሆነው ተፈጭተን ተቦክተን ተጋግረን ቀርበን ነው። አንድ እህል ሲዘራ ይበሰብሳል። ከበሰበሰ በኋላ ብዙ ፍሬ ሆኖ ያድጋል። እንክርዳድም ጎኑ ያድጋል። ነገር ግን ፍሬው በፍሬው ይለያል። አሁን እየለየን እርሻው መካከል አውጥቶ የት እንደደረስን ታውቃላችሁ? ወፍጮ ቤት እሳት በእሳት ነው የሚያልፈው። ይወቃል፣ ይገረፋል። ከዛሳ ወደ ወፍጮ ቤት ተለቅሞ ይገባል። ከዛስ ይፈጫል። እንደገና ሲበላም በእሳት ነው የሚያልፈው። Filtered የሆነው ለእኛ ይጠቅመናል። ሌላው waste ነው ይሲላል። አሁን እርሳስ ቢሆን ብላችሁ አስባችኋል። ቅር ክር ሲል ያቆመዋል አይደል? ስንል ያቆማል። How many years, I don't know። እኔ ግን እግዚአብሔር በምህረቱ ገናና ስለሆነ ዛሬም ስሙን እንድጠራ እድል ስለሰጠኝ I love him so much። እና ይሄ season ከአባይ ወንዝ ማዶ ያሉት ሴቶች ልጆቼ የመጨረሻውን የመስዋዕት ቁርባን ያቀርቡልኛል። ማለት ማራናታ የሚለው ጌታ ኢየሱስ ሆይ ቶሎና የሚለው የመጨረሻው መስዋዕት ቁርባን የሚያቀርቡት ሴቶች ናቸው። ይሄ ማለት ጾታ እየለየው አይደለም። Because መጽሐፉ ነው የሚለው። ጌታ ኢየሱስን ቀርቦ ያገለግሉት የነበሩት ደቀ መዛሙርቱን ቀርቦ ያገለግሉት የነበሩት ያ season ተመልሶ end ኡ ላይ እየመጣ ነው ያለው። ስለዚህ ነው እንደ ምናምንቴ ሰፈር ሰው ሴቶች ወሬ ሰፈር አንገኝም።
There is a power, the Holy Spirit በጣም የሚፈልገን ረቡኒ መምህሩን ጋራ በቃ አብረን የምንጣበቅበት፣ ከእርሱ ጋራ የምንሆንበት፣ whisper አድርጎ በምድር ላይ ያለውን ፕሮግራም አጀንዳውን የሰማዩን ስቦ የሚያመጡ ድንቅ ሴቶች ልጆች፣ የተቀደስን ሚስቶች ከሆንን ደግሞ ለጌታ እንደምንገዛ ኖረን በእውነት እግዚአብሔርን የምናፈጥን፣ ትውልዱን አንሰጥም ብለን የምንጮህ፣ በማህፀን ያሉት የጌታ ናቸው የምንል፣ እነ መሐመድ ቤት ኢየሱስ ነው ብለን የምንናገር፣ በፍቅር የምንገልጽ፣ ከሃይማኖት መንደር የወጣን፣ በሱ የሰከርን እንድንሆን በቃ ይሄን ስላየው ደስ ይለኛል። እኔ ሰወር ብዬ ነው የምኖረው፣ ግን በጣም ስለምወድሽ፣ አንቺ ላይ ያለውን የእግዚአብሔር መንፈስ እጅግ respect ስለማደርገው ሁላችሁም እግዚአብሔር አቤልዬ እግዚአብሔር ዘመንህን ይባርክ።
ተባረክ።
ፓስተር እግዚአብሔር ይባርክ። ሊያዬ በእውነት በቃ የሊዲያ ልብን ያለው አንቺ ጋር እኔ የሆነ ልብ በኢየሱስ ስም።
ጌታ ኢየሱስ አብዝቶ
Literally ሊያ የአንቺ ጋር ያለ ልብ የሊዲያ ነው እና ተባረኩና ጸልዩልን።
አሜን።
እግዚአብሔር አለ በዙፋኑ።
አሜን።
Thank you, love you so
Love you የኔ ቆንጆ።
ተባረኪ። እውነት ድንቅ ሴት ተባረኪ። ጌታ ኢየሱስ አብዝቶ ይባርክሽ። በጣም የነካኝ ነገር ያንን ካሊፎርኒያ ላይ ቤቱ የእሱ ብቻ የተረፈውን ሰውዬ news ላይ ያየሁት ነበርና የተደረገለት ሰው የተደረገለት እሱ ስለሆነ ሳይሆን እግዚአብሔር ስለፈቀደ እንደሆነ ገብቶት still ሰውየው he was crying፣ እኔን ይሄንን ለማግኘት እንደዚህ privilege ለመሆን how did I deserve this እያለ ያለቅስ ነበረ። እንዴት ይሄን deserve አደረግኩኝ? ጎረቤቶቼ፣ neighborhood ኤ እንዳለ መንደሬ ነው የጠፋው። እና የዛ የጠፋባቸው ሰዎች ነገር በጣም በቃ ያስለቅሰው ነበር ሰውየው። እና deserve አላረግም እኔ፣ you see፣ የሆነልኝ በእግዚአብሔር ነው። ነገር ግን እኔ ከሁሎች የማንስ ነኝ ነበር እያለ የነበረው። ከሁሉ የማንስ ነኝ፣ እኔ የሚገባኝ አይደለውም ይል ነበር። እና still ይሄ ሰው በዛ ንግግር ውስጥ እኔ እግዚአብሔርን እንዴት እያከበረ እንደነበረ ነበረ ሳይ የነበረው። እና እግዚአብሔር በሚሰጠን ድል ሌሎች ላይ ለእኔ ተደረገልኝ ብለን ሌሎች እንዲሸማቀቁ የምናደርግ እንዳንሆን ብዙ ነገር መማር እንችላለን ከዚህ ሰው። እግዚአብሔር ሲባርከን ሌሎችን ልንባርክ ልናጽናናበት እንጂ ሌሎች ላይ ልንታይበት እንዳይሆን። እግዚአብሔር ከሆነ ነገር ሲያስጥለን ሌሎችን ያላስጣላችሁ እኮ እኔ እኮ እግዚአብሔር ስላለኝ ነው ምናምን እንድንል ሳይሆን እግዚአብሔርን እንዴት ማግኘት እንዳለባቸው በመልካም ልብ የምንናገርበት እንዲሆን፣ ሲፈውሰን እኛ special ስለሆን ሳይሆን የሚፈውሰን እግዚአብሔር እሱ ሉዓላዊ ስለሆነ ነው። በእሱ ዘላለም ሀሳብ ውስጥ ፕሮግራሙ ስለሆንኩ ነው የሚፈውሰኝ እንጂ እኔን ከሌላ ሰው ስላበለጠኝ አይደለም የሚፈውሰኝ። በጣም ይሄንን ነገር check ማድረግ አለብን። ብዙ ጊዜ አንዳንዴ ደስታችንን የምንገልጽበት ወይም ምስጋናችንን የምንገልጽበት መንገድ ሌሎችን ያልተደረገላቸውን ሰዎች damage የሚያደርግ መሆን የለበትም። የምንገልጽበት መንገድ ሌሎች ሰዎችን የሚያነሳ መሆን አለበት። ለእኛ ወደ ተደረገልን ነገር ወደዛ ክብር ሌሎችን የሚያመጣ ነው መሆን ያለበት። እየኮነነ ሰዎችን damage የሚያደርግ መሆን የለበትም። ይሄንን የምላችሁ ሆኜ ስለማቅ ነው። ልጽናና ቤተክርስቲያን ሄጄ አገልጋዩ ሲያገለግል በጣም የተባረከ የእግዚአብሔር ሰው፣ በጣም እግዚአብሔር የሚሰራበት፣ በጣም በቃ ጥሩ ከሚባሉ ውስጥ አንድ የሆነ አገልጋይ ነው። እያገለገለ ነው። ትምህርት አዘጋጅቶ እያስተማረ ነው። እየተሰበክን ነው። እኔ የምፈልገው መጽናናት አለ ነው፣ ገባችሁ? የምፈልገው መጽናናት አለ። መስማት የምፈልገው ነገር አለ of course። እሱ ግን በቅንነት እያስተማረ ነው። በቅንነት ቃሉን እየሰበከ ነው እና ምሳሌ ሰጠ። እኔን አያርጋችሁ እንግዲህ እዛ ጉባኤ ውስጥ ቁጭ ልጽናና ልጠገን ሄጄ አንዳንዴ Wrong timing ላይ wrong ቃላት ከሰዎች አፍ ሊወጣ ይችላል። እኔ አሁንም በጣም የምወደው አገልጋይ ነው። በጣም ወደዋለሁ። በጣም የሚገርም ድንቅ የሆነ ነገር የሚያገለግል፣ እግዚአብሔር የሚጠቀምበት ሰው ነው። ይሄ ንግግር ግን ከእግዚአብሔር አልነበረም፣ ከእግዚአብሔር አይደለም፣ ከራሱ ዝም ብሎ የተናገረው የመሰለው፣ በዛ ሰዓት ጥሩ example ስለመሰለው mention አደረገው። ግን ስንናገር በቃ እግዚአብሔር የልቤ ሀሳብና የአፌ ቃል ቀላል አይደለም። እሱ ቃል በፊትህ ያማረ ይሁን ብለን እዛች መንገድ ላይ ሆነን በቃ deliver አድርገን የምንወርዳትን message deliver አድርገን እስክንወርድ ድረስ ራሱ መንፈስ ቅዱስ እንዲቆጣጠረንና ከሱ ሀሳብ ከሱ ማጽናናት ቃላት ውጪ የእኛን ፍልስፍና እንዳናመጣ እግዚአብሔር እንዲያግዘን ራሳችንን በዛ ውስጥ ቃኝተን check አድርገን ካልገባን አንዳንድ ጊዜ እኛ ሰዎች ስለሆነ በአንዳንድ ሁኔታዎች እንወሰዳለን እና ትክክል የመሰለንን ነገር እንናገራለን። ግን you never know ማንን ሄዶ hurt እንደሚያደርግ። It was so bad ለእኔ በዛ ሰዓት ያንን መስማት፣ wow አልኩኝ። Because ያኔ ደግሞ በጣም በቃ በእግዚአብሔር እንትን ውስጥ እንደዚህ ቅፍ አልሆንኩም ነበረ። ራሴ ወጣ ገባ የምልበት ጊዜ ነው እና የነበረው የዛሬ 7 ዓመት የሆንኩትን ነው የምነግራችሁ። እና wow አልኩኝ። በቃ እግዚአብሔር የበደልኩትን ሁሉ እየተበቀለኝ ነው አልኩ። በቃ church ሄጄ ይሄን ይዤ መጣሁ። ስንት እኮ የሚለውጥ፣ ስንት ፈውስ የሚሆን እኮ የእግዚአብሔርን ቃል እኮ ብዙ እኮ ያስተማረው እኮ የሚገርም እኮ ነው። Only thing ይዤ እኔ ወደ ቤት የመጣሁት ይሄንን ነው። የቀጣኝ ነው፣ የቀጣኝ ነው። ግን እላለሁ ደግሞ የእኔ ኃጢአት ግን ከነንትና ከነንትና በልጦ ነው፣ እኔ ስራውን ኃጢአት እዚህ ደረጃ ደርሶ ነው ምናምን፣ በቃ እኔ እንደዚህ መቀጣቴ ግን is it fair ምናምን ሁሉ ማለት ጀመርኩ ማለት ነው። እስከ ባንን ድረስ ጠላት ይሄንን ነው የሚፈልገው። የሆነ ሰው እንዲናገራቸው ያደርግና ያን ድምፅ ይዛችሁ እንድትሄዱ ያደርጋል። በዛ ድምፅ torment ያደርጋቸዋል፣ torture ያደርጋቸዋል። ልክ የእግዚአብሔር መንፈስ እኔ በጣም በቃ ጌታን የምወድበት ደግሞ በጣም ጌታ ሁልጊዜ ከኔ ጋር እንዳለ ማቅበት ጌታ ይናገራል፣ ለራሳችን ይናገረናል። He came to me። በቃ እግዚአብሔር ለእኔ እንደሆነ ነገረኝ። እግዚአብሔር ሊቀጣኝ እንዳልሆነ ነገረኝ። እግዚአብሔር ራሱ ነገረኝ። በተኛውበት ድምፅ ሆኖ መጥቶ ነገረኝ። No አለኝ፣ አይደለም አለኝ። እኔ እንደዛ አላረግም አለኝ። ነፃነቴን ይዤ የተነሳው ከእንቅልፌ ስነሳ። ለዚህ ነው ሁልጊዜ ከእግዚአብሔር ጋር መጣበቅ የሚያስፈልገን። የእሱ ድምፅ ብቻ ነው ሊያወጣን የሚችል። በጣም የምንታመንባቸው በጣም ድንቅ የተባሉ ሰዎች እንኳን ባልታሰበ ሰዓት የሚናገሩት example ይዞ ሊሄድ ይችላል። That's how devil approach የሚያደርገን። Devil የሚናገረን እንደዛ ነው። ቤተ ክርስቲያን ውስጥ ሰይጣን የሚናገር አይመስለንም አይደል? Yes, thought ይሰጣል፣ ድምፅ ያመጣል። የእግዚአብሔር ድምፅ እንዲበልጥብን ግን እኛ እግዚአብሔር ውስጥ መደበቅ አለብን። እግዚአብሔር ውስጥ እዛ ውስጥ መሰካት አለብን። እና አንዳንዴ victory ስናገኝ፣ ድል ሲሆንልን፣ እግዚአብሔር ሲባርከን፣ እግዚአብሔር ሲፈውሰን celebrate የምናደርግበትን መንገድ በጥንቃቄ እናድርግ። ያልተደረገላቸውን ሰዎች የሚያሸማቀቅ አይነት celebration ም እንዳይኖር። እግዚአብሔር ሁሉን ቻይ ነው። ኢየሱስ ጌታ ነው። ፓስተርዬ፣ ፓስተር ብሩህ፣ ጌታ ኢየሱስ ይባርክ። በዚህ ስላለህ በጣም we are honored። ሰላም በለን፣ ትለው ካለ በለን። ተባረክ።
ሰላም ለእናንተ ይሁን። ቀስ ያለ ደስ የሚል እግዚአብሔር መንፈስ በመካከላችሁ አለ እና ድንገት ሳያችሁ ልብን ያልጎተተ ነገር፣ መንፈስን ያልጎተተ ነገር መቼም ዘው በሉ ግቡ ግቡ አይልም እና ወደ ቤቱ ዘው አደረገኝ ጌታ፣ ሳበኝ ማለት ነው። እና you guys have an amazing spirit። የሚገርም መንፈስ ነው በመካከላችሁ move እያደረገ ያለው። እኔም የምጨምረው ሀሳብ ልክ ነው። Church ውስጥ ብዙ ጊዜ የሚሰበከው not the bright side of the Bible፣ bright side of the Bible አይሰበክም። ማለት እኛ እናንተ ለልጆቻችሁ መልካምን ማድረግ፣ ክፋት እያለባችሁ መልካምን ማድረግ ከቻላችሁ የሰማዩ አባታችሁ እንዴት አብልጦ የሚል ቃል አለ። እና even እኔ እንኳ ለራሴ መልካም አላስብም። በጣም ራስ ወዳድ የሚባለው ሰው ራሱ ሰው እኮ ሰውን ራሱን ይወዳል። Over ም ሲሆን ሰውን ገሎ ራሱን ያኖራል። ሰው የሚወደው ራሱን በዛ ልክ ነው። ራሱ survive ማድረግ ካለበት ሌላውን ይገላል በዛ ልክ። እና ሰው እንኳ ለራሱ ከሚያስበው በላይ እግዚአብሔር ለእኛ best idea አለው። ለዚህ ነው ኤርሚያስ 29 ላይ እኔ ለእናንተ የማስባት ሀሳብ መልካም እንጂ። እና church ውስጥ እግዚአብሔር ይባርካቸው፣ ያስተማሩን፣ ያሳደጉን፣ ያገለገሉን የተረዱትን ሰጥተውናል። የተረዱትን እግዚአብሔር ይባርካቸው። ትናንትና የነበሩ ሰዎች ከሌሉ ዛሬ ያሉ ሰዎች አይኖሩም። ዛሬ ያሉ ሰዎች ከሌሉ ነገ ያሉ ሰዎች አይኖሩም። ወንጌል እንደዚህ ነው። ወንጌል እንደዚህ ነው። ግን ከጊዜ ጊዜ ድንገት የሚበራው የእግዚአብሔር ቃል ትናንት ትክክል ነው ብለን የያዝነው ነው የሚያስጥለን ዛሬ። Every day mature እያደረግን ነው የምንቀጥለው፣ እያደግን። ለዚህ ነው ጳውሎስ ትናንትና ልጅ እያለሁ እንደ ልጅ አስብ፣ እንደ ልጅ እናገር አለና ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ አለ። So ሁልጊዜ እያደግን ነው የምንሄደው፣ እየተረዳን ከፍ እያልን ነው የምንሄደው። እና God እኔ ምን ማስበው የነበረ ልክ አንቺ እንደምትይው ነው። ቅድም አንዴ በጣም በጠላት ከበባ ውስጥ ወደኩኝ እና ጠላት ታብዳለክ የሚለኝ time ነው። እና እንግዲህ ያው እግዚአብሔር ወደሚናገርበት ሚዲያ ሁሉ ትሮጣላችሁ። Like እንትናችሁ ነው የሚወስነው፣ ብስለታችሁ ይወስነዋል። እና ብዙ ጊዜ ልጅ ስትሆኑ ወደ ነቢያት ነው የምንሮጠው። I have the spirit of prophecy too. If you give me a chance, I will pray for you, everybody. I will share you that spirit. I like that because መንፈስ ቅዱስ ስለተሰማኝ ነው የገባው። እና ለአንቺም host ላደረግሽን እህትም መልእክት አለኝ። ለአንቺም ለሊያም I do have a message. I will tell you that I have the spirit of prophecy. I'm not opposing that.
ፓስተር mute ነህ።
ይሰማል። እና እግዚአብሔር ለምሳሌ በእውቀት እባርካለሁ ያለውን ሰው ሰይጣን መጥቶ የሚነግረው he doesn't understand anything። ሁልጊዜ እንደዛ ነው እና መንቃት አለባችሁ። እና እግዚአብሔር መናፍስት ላይ እንደማገለግል ይናገረኛል። በጣም ብዙ ሰዎች በእጄ ነፃ እንደሚወጡ እና ሰይጣን መጥቶ ታብዳለህ ይለኛል። እና I was confused። ድምፅ ነው የምሰማው አየር ላይ። አሁን እንዳልሽው ቅድም አንድ quote እየጻፍኩላችሁ ነበረ ታች ላይ ቅድም የተናገረው አገልጋይ "Every good idea is not God's idea, okay? Every good idea is not God's idea." አይደለም፣ አይደለም። ሔዋን ያመጣችው ድምፅ አሁን የእግዚአብሔር ድምፅ ነው? አይደለም። ጥሩ የሚመስሉ ሀሳቦች ገደል የሚከቱ ናቸው። እና ሰይጣን ታብዳለህ ይለኛል። እና ልጽናና አንድ ቦታ ሄድኩኝ። በቃ መጸለይም አልቻልኩም። ሆዴን ይነፋኛል፣ ያመኛል፣ ብቸኝነት ይሰማኛል፣ ትሞታለህ ይለኛል። ፍርሃት ነው በዙሪያ ያለ። እና ያን ሪሙቭ ማድረገው አንድ አገልጋይ ጋር በመሄድ ነው። እና ይህ አገልጋይ ሲጸልይልኝ አንደኛ እኔ አልበሰልኩም፣ ሁለተኛ የእግዚአብሔርን ድምፅ በደንብ አልሰማም። ፍቅሩን ያለኝ እንዳንቺ እንደምትዩ then he tell me ሊገል የወጣ መንፈስ አለ ሲለኝ shock ነው ያደረኩት። አሁን shock በቃ ማለት ሊያብድ የደረሰን ሰው ማሳበድ ማለት ነው። He was doing that 'cause የሚነድ እሳት ላይ ጋዝ ስትጨምርበት የበለጠ ነው flame የሚያደርገው። እና ከዛ በኋላ መንገድ ጠፋኝ። ልጁ ከጸለየልኝ በኋላ he never tell me God is with me. He never tell me I have hope. He tell me every single minute the enemy is bigger than my Lord.
ይሄ ነው አሁን በጣም ትልቁ ችግር። ይሄ ነው ትልቁ ችግር። ህይወታችን ላይ የምንማረው ትምህርት፣ የሚገባብን ትምህርት፣ ይሄ ሁሉ የሚነግረን በቃ መከራ አለ፣ ችግር አለ፣ ጭንቀት አለ። No፣ እኔ እኮ በራሴ መኖር እኮ ካቆምኩ ሰነበትኩኝ። አሁን አለ ጳውሎስ ሲናገር እኔ አልኖርም አለ፣ ራሱን ስለ እኔ በሰጠው በክርስቶስ ኢየሱስ ባለኝ እምነት እንጂ እኔ ራሴ አልኖርም አለ። እግዚአብሔር በእኛ ውስጥ እንዲኖር ነፃነት ልንሰጠው ይገባል። እግዚአብሔር ኢየሱስ በእኛ ውስጥ እንዲኖር ነፃነት መስጠት አለ። Unless we are still religious፣ ሃይማኖተኛ ስትሆኑ ይሄን አረክ አላረክ፣ ይህንን ጸለይ ካልጸለይ፣ ይህንን መጸለይ ለራሴ ነው የሚጠቅመኝ። ስላደረኩ ስላላደረኩት አይደለም፣ ተጋድጄም አይደለም የምጸልየው። I should have. If somebody is not breathing, he will never survive. He will never survive. If he's not reading, if he's not eating, he will never survive. አይኖርም፣ በቃ አይኖርማ፣ መኖር አይችልም። ለራስህ ጥቅም ስትል ነው የምጸልየው። ሲቀጥል ጸሎት ህይወት የሚሆነው deep relationship ከእግዚአብሔር ጋር ሲኖር ነው። By the way, it's communication. Prayer mean it's communication between two guys, two people። እግዚአብሔር እንደ ሰው ቁጠሩት። እናንተ ስትናገሩ ይሰማችኋል፣ እሱ ሲናገር እናንተ ትሰማላችሁ። አጭር የብዙ ነገሮች ፈላጊ ያደረገን ምክንያቱ ጸሎትን እንድንጠላው ያደረገን አንደኛው ጸሎት የሚመሩ ሰዎች ናቸው። እና በአጭሩ ጸሎትን ስታስብ አሁን ሲነግሩን የነገሩን ተራራ ላይ ኢየሱስ ሲጸልይ አደረ እና ቀን የሚያገለግልበትን ቅባት ሲወስድ አደረ። No, Bible never tell us that። ተራራ ላይ ያደረው የሚወደውን አባቱን ቀን አያገኘውም። He's so busy in serving። ሌሊቱን የሚወደውን አባቱን ሲያወራው ነው የሚያድር። አጭር አይነግር። የቅባት ችግር የለበትማ ኢየሱስ፣ የኃይል ችግር የለበትማ ኢየሱስ። አባቱ ከሰው ጋር ነው የሚውል። ቀኑን ሙሉ ከሰው ጋር ነው ሲያገለግል፣ ኃጢአተኛውን የእግዚአብሔር መንግስት ሲል ምናምን፣ ሌሊቱን የሚያወራው የሚወደውን አባቱ ነው። Prayer ን ስታስቡ deep relationship with God ነው። So ጸላይ መሆን ማለት አሁን ለመጸለይ በጣም እኮ ነው የሚከብደው እኮ ወገኖች። አቤት ጸሎት ሳስብሽ መርዘምሽ ብሏል፣ ሳወራብሽ ማጠርሽ ብሏል። እና በጣም የሚደክመን እኮ relationship ስለማናደርገው ነው ጸሎትን። እና no, no, no፣ እነዚህ ነገሮች በሙሉ ወሳኝ ቢሆኑም እሱ ስላደረግን አይደለም ጌታ ፈገግ የሚለው። ሃይማኖተኛ መሆን የለብንም። ወደ ሃይማኖቱ አይደለም መምጣት ያለብን። በእግዚአብሔር ፍቅር ውስጥ መኖር፣ መወደድን መረዳት፣ በተወደዳችሁት ጌታ መደገፍ፣ ከጌታ ጋር በደስታ መኖር። ኃጢአት ሰፈር የምንፈተነው ስጋችን ምን ያደረግ ያለ ሰፈር የምን እሰራለሁ? ያለ ሰፈር ኃጢአት ሰፈር ምን ልሰራ ሄዳለሁ? አይመጥነኝም እኮ አይመጥነኝም። ሰፈሩን ለቅቄ የመጣሁት ስለማይመጥነኝ ነው። አንዲት ልጅ ነበረችና አንድ አገልጋይ ሲናገር ባስተማርኩ ቁጥር ነው መንፈስ የሚጮኸው አለ። ከዛ አንድ ቀን አናደደኝና አንገቱን ይዤው ቢሮ ወሰድኩትና የት እንዲያስካት ንገረኝ ስለው አይ ዛሬ ግልጹ ነው የምናገረው ሰፈሬ እየመጣች ነው አለኝ። ሲለኝ ወደ አእምሯ መልሳት ብዬ በይ ልቀቂው አልኳት አለ። ልቀቃት ስል ነው የኖርኩኝ። ማለት ኃጢአት ሰፈር ስለምንሄድ ነው እንጂ ጂኒ ምን ሊያደርግ ይመጣል እኛ ሰፈር? እኛ እኮ we are በከበረው በእግዚአብሔር የተወደድን ሰዎች ነን። እና ወሬያችንን ማስተካከል፣ perception ኣችንን ማስተካከል ያስፈልጋል። የሚወደን ጌታ ሁልጊዜ ነው የሚወደን። እሺ እኛ የሆነ ነገር ስለሆንን አይወደንም። የሆነ ፈገግ ያለብን ኢየሱስን ሲሰጠን ነው። አቶም በቃ የእኔ መጨረሻው የእግዚአብሔር ስጦታ መኪና አይደለም። ከእኔ የተሻለ መኪና የሚነዱ አሉ፣ ቤት የሚነዱ አሉ፣ ቤት ያላቸው አሉ፣ ሀብት ያላቸው አሉ። አቧራ የማይነካቸው ሰዎች አሉ። ፈገግ ያለ የመጨረሻውን ስጦታ ኢየሱስን ሲሰጠኝ ነው መውደዱን የነገረኝ። ከዚህ በኋላ የሌለኝ ቅራቅንቦ ሲሞላ አይደለም ይመጣል። እሱ በጣም ነው እርግጠኛ ነው የምነግራችሁ፣ ይመጣል። ጌታ ኢየሱስ ምስክሬ ነው። ይመጣል፣ ይመጣል። እርግጠኛ ነኝ ይመጣል። መወደዳችሁ ላይ እርግጠኛ ሁኑ። ያልጸለያችሁም ቀን ይወዳችኋል። የወደቃችሁም ቀን ይወዳችኋል። የደከማችሁም ቀን ይወዳችኋል። በጣም ነው የሚወዳችሁ። በጣም ይወዳችኋል። በጣም ይፈልጋችኋል። አይኖቹ ይንከራተታሉ።
በእናንተና በእሱ መካከል ኃጢአት ገብቶ ለይቷችሁ ደክሟችሁ ወድቃችሁ እንኳ አይኑ ይንከራተታል። መቼ ነው ልጄ ድምጿን የምታሰማኝ? መቼ ነው እርዳታዬን የምትናፍቅ? እያለ በስስት ነው የሚያችሁ። አይደለም እናንተን፣ ገና እኮ በጌታ ሊሆኑ ያሉ ሰዎችን ሁሉ ነው የሚፈልግ። እጁን ዘርግቶ እኮ ሁሌ ነው የሚለምን። ሁሌ መወደዳችሁ ከገባችሁ ከእሱ ጋር መኖር ግዴታ አይሆንባችሁም፣ ትግል አይሆንባችሁም። በደስታ ትኖራላችሁ ከጌታ ጋር፣ በሳቅ ትኖራላችሁ፣ በመደሰት ትኖራላችሁ። By the way በጣም የክርስቲያኖች በጣም ትልቁ ችግራችን ምን እንደሆነ ታውቃላችሁ? We make problems bigger than God። አይ እግዚአብሔር ደግሞ በጣም የሚገርማችሁ ነገር ችግር ሲገጥማችሁ እግዚአብሔር ወደ ችግሩ አይሮጥም፣ አይሮጥም፣ ወደ እናንተ ነው የሚመጣው ቶሎ ብሎ፣ ልጄ ተረጋጋ፣ ተረጋጋ። ችግሩም እግዚአብሔር ልክ እንደሚያስገባው ያውቀዋል። መች እግዚአብሔር ኤርትራ ባህር ሄዶ አነጋገረው? ባህሩን አላወራውም። ሙሴ እንዲያወራው ተረጋጋ ሙሴ፣ ሰው ጋር ነው የሚያወራ፣ አትፍራ የሚለው አብርሃምን ያውቀዋል። አለመኖር ወደ መኖር እንደሚመጣ እግዚአብሔር አብርሃምን ሲያወራ ያውቀዋል፣ ያውቀዋል። አብርሃም ጋር ልጅ የለም። እግዚአብሔር ደግሞ ይስሐቅ መጥቶ ነው የሚያየው። አብርሃም የኔ ዘር ሲወርሰው ነው የሚያየው። እግዚአብሔር ይስሐቅ መጥቶ ነው የሚያየው። ስለዚህ ማውራት ያለበት ይስሐቅን ማምጣት ላይ ሳይሆን ይስሐቅ እንደሚመጣ ያውቀዋል። እግዚአብሔር አብርሃምን ነው የሚያረጋጋው። ወደ ችግር አምላካችሁ አይሄድም። ስለ ችግር አታውሩ ብዙ። ለምን መሰላችሁ? Nothing is bigger than our Lord። እስቲ አሁን አስቡ። እምቢ አለኝ፣ አልሆንልኝ አለ፣ ቸገረኝ፣ አልሳካልኝ አለ፣ እንደዚህ ሆነ፣ እንደዚህ ሆነ የምትሉትን ነገር ቁጠሩት። አምላካችሁ እግዚአብሔር ፊት ሲቀርብ አንዱ መልስ መስጠት ከቻለ ለሱ ጀግና ነው ያ ነገር። ስለዚህ ሁልጊዜ የእግዚአብሔርን ትልቅነት አውሩ። መወደዳችሁ ይግባችሁ፣ ማንነታችሁ ይግባችሁ፣ position ኣችሁ በአብ ቀኝ እኮ ነው ተቀምጣችኋል የሚል። እንዲያውም መጽሐፍ ቅዱስ ቆላስይስ ላይ በክርስቶስ ኢየሱስ እግዚአብሔር በአብ ቀኝ ሰውሯችኋል ነው የሚለው። ማለት ምንም ነገር ሊያገኛችሁ አይችልም። አንድ ነገር አሜሪካ ውስጥ ነው መሰለኝ የምትኖር ህይወቴ ውስጥ ሜርሲ፣ እና በጣም የሚገርም አንድ ነገር ሲናገር ሰማሁት የእግዚአብሔር ሰው ቶማስ ምትኩና ናሳ የአሜሪካ security የሀገሪቱን ጠቅላላ security አለ አለ። እሱን security ደግሞ የሚቆጣጠር የማያውቋቸው ሌላ security ዎች አሉ። እንደዛ ማለት በጣም እግዚአብሔር አምላክ በአብ ቀኝ ሰውሯችኋል ማለት ሰይጣን ሊያገኛችሁ አይችልም። ምንም አይነት challenge ሊያገኛችሁ አይችልም። Already you are secured። እንደሱ አውቆ መኖር ነው። የትም ሀገር ሄዶ ጴንጤ influential ነው። ይሄን ነው መቀበል ያቃተው። ይከብደዋል፣ ይከብደዋል። እንትን ሀገር ሲሄድ እግዚአብሔር ጋር እየተጓዝክ ምድርና ሞላ እግዚአብሔር ናት እየተባለ ምኑን የሚያስፈራችሁ፣ ምኑን የሚያስደነግጣችሁ? እግዚአብሔር ሲጠይቀን እኮ መልስ የለንም። ኢዮብን ወገብን ታጠቅ እዘልፍሃለሁ ምናምን ሲለው ደነገጠ። እኔ ማነኝ ሳላቅ የምናገር፣ ምክርን ማጨልም፣ መስማትን በጆሮ ሰምቼ። ሁልጊዜ ማሰብ ያለባችሁ ነገር ከእግዚአብሔር ጋር የበላይ ናችሁ። ከእግዚአብሔር ጋር አሸናፊ ናችሁ። ከእግዚአብሔር ጋር ባለድል ናችሁ። ጴጥሮስ ሲናገር ምን ብሏል? ምንም ነገር የኛ የለንም፣ ነገር ግን በክርስቶስ ኢየሱስ ሁሉ የኛ ነው አለ። ምንም የለንም፣ ነገር ግን ሁሉ የኛ ነው። ለምን? God is ours። ክብር ለእግዚአብሔር ይሁን። ብዙ አወራው፣ ጊዜ ያስኩኝ። የተወሰነ ደቂቃ ከሰጣችሁኝ ለተወሰኑ ሰዎች መጸለይ እችላለሁ። ጌታ መንፈስ ቅዱስ በጣም እያነቃቃኝ ስላለ ማለት ነው። ሜርሲ የፈቃድሽ ከሆነ።
Go ahead ፓስተር፣ ተባረክ። ጌታ ኢየሱስ
አካዛታ ፕራዛ ካውረሸለ ብራካ ማታራዛያ ዚኮ ማሃዳካይ ዛላ ፕራካታ ጄሌ ፕራኮይና ሳዳ። ከሜርሲ ልጀምርና ቅድም ጀምሬ ገና ስታወሪ ጀምሮ እያየሁ ነበረ እና you have a counseling spirit፣ የማማከር መንፈስ እያየሁ ነበር። የማማከር መንፈስ እና እግዚአብሔር ትንሽ ነው ሳየው የነበረ። ፍላጎትሽ ጉጉትሽ ትልቅ ነው። በ real አይኖችሽና በትክክለኛው ዓለም ውስጥ ሆነሽ የምትኖሪው ኑሮ በውስንነት የሚንቀሳቀስ፣ እግዚአብሔር የሚያወራው ትልልቅ ነው እየሆነ ያለው። እግዚአብሔር ኬላዎችን ሲጥስልሽ አየሁ። አድማስሽን ሲያሰፋው አየሁ።
ራንዳስፓጂያላ ካታፕራዝ ቦርዞ ካማርቴላ ብራዛ። እግዚአብሔር እንዲህ በላት አለኝ፣ አሰፋሻለሁ በላት አለኝ። ኢሳይያስ 54 ቁጥር 1 ላይ አንቺ ያልወለድሽ ሆይ ልጅ ከወለደችው ይልቅ ፈት የሆነችው ልጆች በዝተውልሻልና እልል በይ አለ። ካስማሽን አስፊ፣ ዳርቻሽን አስፊ፣ ወደ ግራና ወደ ቀኝ ተስፋፊያለሽ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ሃሌሉያ! እነዚህን መቼ ወለድኳቸው ትያለሽ አለ። ዜፕሮካታሴላ ብራካ። እና በጣም ለብዙ ሕፃናት እናት ስትሆኝ አየሁሽ። ልብስሽን ይዘው የሚጎትቱ ብዙ ሕፃናት። መሻትሽ እኮ ነው እሱ፣ ረሃብሽ ነው። በጣም ብዙ ሕፃናትን ማሳደግ፣ መርዳት፣ ማብላት፣ ማልበስ። የእግዚአብሔር መንፈስ ልብስሽን ይዘው የሚጎትቱ ሕፃናት ዛሬ ነው ያየሁሽ፣ አላቅሽም። ብዙ ሕፃናት ጎዳና ላይ የወደቁ ልክ ልብስሽን መያዝ ሲጀምሩ ሲለብሱ ያለው፣ ሰው ሲሆኑ ያለው፣ ሲያድጉ ያለው፣ ሲለወጡ ያለው። እግዚአብሔር ለዚህ የሚሆን አቅርቦት ሰጥሻለሁ፣ ቦታ ሰጥሻለሁ፣ ይህንን ስራ ታካሄጃለሽ በላት ይለኛል። አደራውን በውስጥሽ ያስቀመጥኩ እኔ ነኝ። ዘሩን በውስጥሽ ያስቀመጥኩ እኔ ነኝ። ወደ ማድረግ አመጣዋለሁ አለኝ እግዚአብሔር። አሰፋሻለሁ፣ ውስንነትን እግዚአብሔር ሰብራለሁ አለኝ። አላውቅም፣ የጌታ መንፈስ ድንገተኛ ደስታ ስትሰሚ፣ የደስታ ዜና የሆነ ኢሜል ሲደርስሽ ያለው። መጽሐፍ ቅዱስ እንደዚህ ይላል፣ እንደዚህ ይላል፣ ቀዝቃዛ ውሃ ለነፍስ እንደሚያረካ ከሩቅ ምድር የሚመጣ መልካም ዜና እንደዚሁ ነው ይላል። ደስ የሚያሰኝ ዜና ስትሰሚ አያለው። እግዚአብሔር ምስክሬ ነው። እግዚአብሔር ደግሞ he communicate you not with word only። ህልም ስታይ ያለው፣ ህልም ሲያሳይሽ፣ ከነፍቺው ሲሰጥሽ ያለው። እግዚአብሔር ምስጢራትን እገልጥልሻለሁ ይላል። ቤካቶሲያል ባር ተካባራሻታ ቪፓትሮሲያ ፕሬቴከ ፕራዣ ላክራዲያ ዚካምሮሳ ላብራቲያ። አልፎ አልፎ ወገብሽን ሊያምሽ ሊታገልሽ የሚፈልግ ነገር ሲሰበር አየሁ። ወገብሽን አልፎ አልፎ ረጅም ሰዓት ስትቆሚ ሊሰማሽ የሚፈልግ ነገር አለው እና ከታች ጀምሮ እግዚአብሔር ኃይለኛ ፈውስ ሲያሳልፍ ያለው። ብራዘል ባራላ ሼናንዳ። የሆነ መጽሐፍ ትወጃለሽ፣ ጸጥ ያለ ጽሞና ቦታ ትወጃለሽ። እንደዛ አይነት ሴት ነው ማየው። Meditate ማድረግ ትወጃለሽ፣ መጽሐፍ ትወጃለሽ እና መጽሐፍቶች ማንበብ ትወጃለሽ። Brain ሽ በጣም ትልቅ ነው። By the way በጣም በጣም እግዚአብሔር ቅድም ማየት አትፈልጊ። አንዴ trust አድርገሽ ከቀረብሽ በኋላ የሆነ mistake ካገኘሽ በቃ መቅረብ አትችይም ነው የምነግርሽ። ኤሎሳ ካርዴላባ እውነት ውስጥሽ አለ፣ ፍቅር ውስጥሽ አለ። እግዚአብሔር ያልዳኑ ዘሮችሽንም አሳልፌ እሰጣለሁ አለኝ። ያለው ያልዳኑ ሰዎች ያለው ወደ ሆነ ቦታ የተቀመጡ፣ የሆነ ኢትዮጵያ ውስጥ የተቀመጡ ዘሮች አሉ። ሰጣለሁ አሳልፌ ይለኛል ጌታ። ቪፕሮታ የተናገርኩሽን እስካደርግልሽ ድረስ አልተውሽም አልጥልሽም በላት ይለኛል እግዚአብሔር። እንዲህ ይለኛል፣ አልፎ አልፎ ጠላት የሚያወራው ውሸቱን ነው በላት አለኝ እግዚአብሔር። መንገድ የሚዘጋ የሆነ season ሊቀየር ሲል የሚያውቅ መንፈስ አለ። ዘር ውስጥ ሲመለክ የኖረ መንፈስ season ሊቀየር ሲል እየመጣ fight የሚያደርግሽ መንፈስ እሱን አየዋለሁ። Season ሊቀየር ሲል ኬላ ይዘጋል። Season ሊቀየር ሲል problem ያስነሳል። Season ሊቀየር ሲል shift የሆነ የሆነ ጊዜ አለው፣ season አለው። የሚገርምሽ ኃይለኛ ትግል ውስጥ ትገቢያለሽ፣ ልወጣው አልችልም እስክትይ ድረስ እና ሰማይ እየሰበረ ጣልቃ እየገባልሽ ነው። እግዚአብሔር እንደዚህ የሚል ቃል ይሰጠኛል። ሶፎንያስ ላይ ነው ያለው። ይሁዳ ሆይ አጥፊው ጠፍቷል። ከእንግዲህ በኋላ በዓልህን አድርግ፣ ስለትህንም ፈጽም፣ ዳግመኛ በአንተ ዘንድ አያልፍምና የሚል ቃል እግዚአብሔር ይሰጠኛል። ይህ መንፈስ ፈጽሞ ከዘመንሽ ላይ ሲሰበር አየሁ። ሲያስጨንቅሽ ብዙ ዓመት ነው የኖረው። ሲታገልሽ የሆነ በተለይ የሆነ blessing ከፊት ለፊትሽ ካለ የሆነ አዲስ ነገር ካለ፣ የሆነ ክብር ካለ በጣም የሚታገል መንፈስ ነው ማየው። እና እግዚአብሔር በዘር ውስጥ በሴት ዘር ውስጥ ቀይ የሆነች ሴትዮ፣ በጣም ቀይ የነበረች ሴትዮ፣ በጣም ቀይ ሴት ዘርሽ ውስጥ ያለች በእሷ ሲመለክ የኖረ መንፈስ ነው። እግዚአብሔር ሰብሬዋለሁ አለኝ። አይቀጥልም፣ አንቺንና ዘርሽን አይታገልም አለኝ ጌታ። ከዚህ ቀን ጀምሮ ትእዛዝ አውጥቻለሁ፣ አጥፊው ጠፍቷል በላት አለኝ ጌታ። ዳላኪያ ፕራዲያናታላስ ቤሌ ፕራቶስ ኪምባራታያስ ኤሌብራታካ። ጉልበትሽ ላይ ምን እንዳለ አላቅም። የሆነ ጊዜ ወድቀሽ የተጎዳሽውን ነገር አያለው። እግዚአብሔር በጌታ በኢየሱስ ስም ጉልበትሽ ላይ የሆነ ወቅት ላይ ሊመጣ የሚፈልግ ነገር አያለው እና እግዚአብሔር ይህን ነገር ሲሰብረው አየው፣ ሲሰብረው አየው። ቅድም ነግሬሻለሁ። ወገብሽ ጋር እግሮችሽ ጋር የተያዘ ነገር ነው ያልኩሽ። እግዚአብሔር በዛ የሆነ season አለው እና እግዚአብሔር እሱን ሲሰብረው አያለው። ሌፕሮታሴላ by the way በጣም የሚገርም mind፣ በጣም የሚገርም እይታ ነው ጌታ የሰጠሽ። እግዚአብሔር እናመስግኙ። You have amazing view። የሚገርም ሰው ሊያየው የማይችለውን direction ነው ስታይ የማየው። ይህ ካማርዳ ሸከታልበር ሰለብሮ ከባራ አባያኖስ። I don't know what level you have an education፣ ግን ስትመረቅ ያየውሽ፣ ስትመረቅ ምርቃን አየውኝ፣ ምርቃን አይቻለሁ። ስትመረቅ አየው። እግዚአብሔር ሆይ አመሰግንሃለሁ። ክብር ለስምህ ይሁን፣ ከፍ አረግሃለሁ። ጨርሰሽ ስትመረቂ ደስታ ሲሆን አያለሁ። Celebrating። እግዚአብሔር የተመሰገነ ይሁን። ክብር ለአንተ ይሁን፣ ከፍ አረግሃለሁ። Jesus name we prayed። ጌታ ክብሩን አንተ ውሰድ።
አሜን።
አያሳላብራሻ ለሊያዬ ልጸልይላት። ሊያዬ በጣም የፍቅር ሴት ነሽ።
እግዚአብሔር ሰው በጣም እውነት ነው የተናገርከው ሁሉ እውነት ነው። ምንም በቃ እግዚአብሔር አዋቂ ነው።
ክብሩን እግዚአብሔር ይውሰድ። ክብሩን እግዚአብሔር ይውሰድ። ከኛ የሆነ ምንም ነገር የለም። እኛ ሰው ነን፣ እሱ መለኮት ነው። ክብሩን እሱ ይውሰድ። እግዚአብሔር ትልቅ ብቻ ነው። እኛ ምንም ነን። We are human. He's God. He knows everything. It's new for us, but it's not new for him. He know everything and we give praise to God. ለሊያዬ ልጸልይ። Mic ክፈቺ ሊያዬ። እግዚአብሔር የፍቅር ሴት ናት አለኝ። የፍቅር ሴት፣ እንግዳ ተቀባይ፣ እንግዳ ተቀባይ ናት። በጣም እንግዳ ተቀባይ፣ ሰው በልቶ የጠገበ አይመስላትም። በቃ የመጨረሻ ቦጅቧጃ ናት። ለሰው ሯጭ፣ ለሰው ሯጭ፣ ለሰው ሯጭ፣ ለሰው ኗሪ ናት አለን ጌታ። አሁን ሊክስሽ ጌታ መጥቷል። ሊክስሽ እግዚአብሔር የካሳ season ነው ይለኛል። ቬሊያብራ በጣም ብዙ ዓመት በጭንቅ ነው ያሳለፍሽው። ስትጨነቂ ብዙ ዓመት ኖረሻል። ከዚህ በኋላ ይሄ season አይቀጥልም አለኝ። የዜማ ጊዜ መጥቷል በላት ይለኛል የሰራዊት አምላክ እግዚአብሔር። የዜማ ልክስሽ መጥቻለሁ፣ ላስገርም ላስደንቅ መጥቻለሁ። እኔ ኢሳይያስ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ከእንግዲህ ጨለማ አይሆንም አለ እግዚአብሔር። አይ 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 አይ። እና ዛብሎንና ንፍታሌምን መጀመሪያ ዘመን ላይ አቃለለ። በመጨረሻው ዘመን እግዚአብሔር የዛብሎንን የንፍታሌም ምድር ያከብረዋል አለ። በውርደት ፋንታ እግዚአብሔር ክብር ይሆናል። ከዛ ቀጥሎ እንደዚህ አለ፣ በጨለማ የሄደ ሕዝብ ብርሃን አየ አለ። ቀጠለና ምርኮ ሲካፈል ሰው ደስ እንደሚለው አለ፣ እነሆ ምርት ሲሰበስብ ደስ እንደሚለው ሰው በፊቴ ደስ ይላቸዋል አለ። Wow! ቀጠለና ሕዝብን አብዝተህላቸዋል ደስታንም ጨምረል። ኢሳይያስ 9 ነው። ይሄ ዘመን እግዚአብሔር ምስክሬ፣ ስትጣበቢን የኖርሽው፣ ስትጨነቂን የኖርሽው አያለው በመንፈሴ። ጠባብ ነገር ውስጥ ስትሾልኪ ነው የማየው። አስጨናቂ ነገር ውስጥ Still ነው የምነግርሽ። Still አሁንም እያወራሁ አለ አንዳንድ ችግር፣ አንዳንድ challenge አለ። እግዚአብሔር በቃ ብሏል። በቃ ሲለው አበቃ፣ ገደብን አበጀው፣ ያስጨነቀኝን ሁሉ ለበጎ ለወጠው፣ ኤፍታ በሎ ፈቶኛል፣ በደስታ ልቀኝለት፣ ይሁን ያለው ይሆናል፣ ተውባይ ከልካይ የለበት ነው። ነጭ ልብስ የለበሰ ሰው በነጭ ልብስ ነገር ወገብሽን ሲፈገፍገው ሲነካው አያለው። ቬሊያ ፕሮታሴላካ። ሌላ አንድ ነገር ልንገርሽ፣ አስገራሚ ነገር፣ ከአንገት ጋር የተያያዘን ፈውስ ሲሆንልሽ ያለው ከአንገት በላይ ፈውስ፣ አስገራሚ ፈውስ እና ቤተሰባችሁ ውስጥ እግሩን የሚታመምም ሰው ሲፈወስ አየሁ። በሚገርም ኃይል እግዚአብሔር ሲፈውሰው እግሩን ዱላ በትር ነገር ሊያስይዝ ያለ የሆነ ወንድ ነው family ያችሁ ውስጥ እግሩን ትልቅ ሰው ነው የማየው። እግዚአብሔር ይህን ቀንበር ሲሰብረው በስትሮክ ሊመታ ያለ ሲሰበር አየው። እግዚአብሔር እንዲህ በላት አለኝ፣ አታፍሪምና አትፍሪ በላት፣ አትዋረጅምና አትደንግጪ በላት አለኝ። አሊያ ፕሮሴላ ብራሻ። አቤት መድኃኔዓለም፣ ስንቱን መከራ እንዳለፈችው ይህች ሴት የሰው ፊት ገርፏታል። ማይሆን በጣም ከበባድ ስራ ሰርታለች። ያ ሁሉ ግን ለሰው ሳታወሪው ስትጨነቅ ይኖረሻል። እግዚአብሔር ምስክር ይሁን። ህልም ደግሞ ታያለሽ። የሚገራርም ህልም ነው የምታየው። የሚገራርም ህልም። አንዳንድ ጊዜ አይገባሽ የምታየው ህልም ትልልቅ ነገር ነው የምታየው። እግዚአብሔር በቃ ብሏል። አንቺ ህይወት ላይ የመከራ ጊዜ በቃ ዞር በል ብሎታል። ማካቬላ ካዳ ጄል አእምሮሽ ውስጥ የሆነ ልትሰሪው ያልሽው፣ በራስሽ ልትሰሪው ያልሽው ትልቅ ስራ አለ። Income የሚያመጣልሽን አይደለም እያየሁት ለእሷ ስላት እንደነበር ለሜርሲዬ እግዚአብሔር አምላክ በአንቺም ህይወት እንደዛው አይነት ተመሳሳይ የርኅራኄ አገልግሎት አያለው። እንደ ማዘር ትሬዛ አይነት አገልግሎት አያለው። በጣም የሆነ ጭንቅላት ውስጥ የተቀመጠ እግዚአብሔር ያስቀመጠው ፕሮግራም አለ፣ ፕሮጀክት አለ። አደርገዋለሁ በላት አለኝ። አከናውነዋለሁ፣ አሳካዋለሁ፣ ይሆናል በላት አለኝ። የት እንደምትኖር አላውቅም። እግዚአብሔር ቤት ሲሰራልሽ አየሁ። ትተሽው የመጣሽው ቤት አገር ላይ እግዚአብሔር ቤት ሲሰራልሽ አየሁ። ሲገዛ አየሁ። ፎቅ ነው ያየው። አናና ሶኬ ፕራዲያ ኬሌብራሺና እንዳላካ ፕሮዛያል ሌብሮታሊያቫ እና ስትጸልይ ማልቀስ ነው። አሁን እንደማይሽ ተንበርክከሽም ታለቅሻለሽ። የጌታ ፍቅር ያስለቅስሻል፣ ያስለቅስሻል። በምድረ በዳ እግዚአብሔር የተናገረሽ እኮ ነው የተፈጸመው። አሁን እኮ ምድረ በዳ ብዙ ቀጭን እያለሽ እንደሱ እንዳሁኑ አይደለሽም። ቀጭን ሴት ያለው በጣም ቀጭን ሴት፣ በጣም ቀጭንዬ ልጅ ሙሉ ቀሚስ የምትለብስ የነበረች ማለት ነው። እሷ ራምሲ እና ያችን ሴት እግዚአብሔር ሲናገራት መጽሐፍ ቅዱስ ይዛ የምትንበረከክ የሆነች class ውስጥ መጽሐፍ ቅዱስ ይዛ ምታለቅስ በልጅነቷ መዘመር የምትወድ መጸለይ የምትወድ ሴት፣ ያችን ሴት እኮ አንቺ እኮ ነሽ። ያችን ሴት ነው ተናግሮ ብዙ ዓመት እግዚአብሔር ያደረገላት። አሁን ሲያበዛሽ፣ አሁን ሲያሰፋሽ በዘር ማንዘርሽ ትባረክ ያለሽ እንጂ አታፍሪም አለኝ ጌታ። አትዋረጅም አለኝ። አትዋረጅ። የሰውን ቤት እያንኳኳ እንደፈለገ ልጆቻቸውን ያደረገ ያንቺን ቤት አያደርግም አለ ጌታ። መብት የለውም፣ ኪዳን አለኝ አለኝ። አይነካቸውም። ልጆች እየዘመሩ እየሰበኩ የሚያድጉ ልጆች ነው ያሉሽ። Don't worry፣ ዓለማዊነት አይበላቸውም። ልጆች ሲበዙልሽ አይቻለሁ። እኔ አንድ እንዳይመስልሽ ሁለትን ያየሁት ሲያበዛሽ አይቻለሁ። ገቢሽ እግዚአብሔር ነው። በረከትሽ እግዚአብሔር ነው። መስጠት ትወጃለሽ አይደል? ትዘሪያለሽ፣ ታጭጃለሽ። ብቻ እኔ በጣም የምትገርም ሴት ነው እያዩ ያሉት። በጣም ደስ ሜርሲ የእውነት ሰው ናት። ክርር ነው በቃ፣ እውነትን የያዘች ደረቅ ናት፣ ደረቅ ናት፣ አትመለስም ላመነችበት ነገር። ሊያ ደግሞ flexible ናት፣ flexible ናት፣ በጣም flexible ለስላሳ ሴት እ? ሜርሲ አይሆንም ካለች አይሆንም ነው በቃ አለቀ። አይሆንም ካለች no። እሷ ጋር ደግሞ በጣም የፍቅር ሴት ናት። በጣም የፍቅር ሴት ናት። በጣም ቸር ናት። በጣም ዘርሽ ውስጥ ያለውን በሽታ ሰብሬዋለሁ። ዘርሽ ውስጥ ያለውን በተለይ family ሽ ውስጥ እናት አባት ውስጥ እንዳይሆን አድርጎ በሌላ religion ውስጥ ነው ያልማያቸው not Christian ታስረው ታስረው አያቸዋለሁ። ይህንን ባንድ ሰብሬዋለሁ። ይህን curse ሰብሬዋለሁ። ይህንን እርግማን መትቼዋለሁ። ኢየሱስ መልካም ዜና መስማት ይሁንልሽ። አመሰግንሃለሁ። ክብር ለአንተ ይሁን። ተመስገን። ከፍ በል። Jesus mighty name። ለሁለታችሁ ነው። በጣም ሊያ በጣም ተነክታለች። So nervous።
ኢየሱስ ጌታ ነው። My God.
ክብሩን እግዚአብሔር ይውሰድ።
አሜን። My God.
ተባረኩ። ዲቦ እግዚአብሔር ሴት ደህና ነሽ?
አሜን። ጌታ ኢየሱስ ይባረክ። ተባረክ። Wow.
አንድ ቤት አንድ ቀን አየሁሽ፣ ከዛ አልተገናኘንም። ገተ
ያው ብዙ ማጋ ወደበት
ወንጌል አለ፣ አንቺ ውስጥ ወንጌል አለ። ወንጌል በጣም ትሰሪያለሽ። ጸሎት አለ ውስጥሽ፣ ወንጌል አለ ውስጥሽ። At the same time ከባድ challenge አለ። እግዚአብሔር ካስቀመጠው ነገር በጣም እየታገልሽ ነው የምትኖሪው። አኔኮሴላቲያ ሌፔቲያኖ ብራሽ ይህ ዘር ውስጥ የሚመለክ አውሬ አናቱ የተመታ ይሁን፣ የፈረሰ ይሁን። በጣም በብዙ challenge ውስጥ ነው። እንዴ በሰው፣ እንዴ በመናፍስት፣ እንዴ በበሽታ እግርሽን ሁሉ damage ሊያደርግ ይፈልጋል እኮ ሰይጣን። እግርሽን ያለው አንቺ ምን እንደሆነ አላውቅም። እግርሽ ላይ ቀንበር አለ ያለው እና በጣም ይታገላል። እግዚአብሔር ግን ሰብሬዋለሁ በላታለች። አትያዥ፣ አትቆሚም በላታለች። ሜካስ by the way አንቺ ማለት ነገርሽ ሁሉ ፊት ለፊት ነው። አሁን ለሁለቱ ከተናገርኩት የተለየሽ ነሽ። ያው ብስጭትሽም ፊት ለፊት ነው፣ ሳቅሽም ፊት ለፊት ነው፣ ለቅሶሽም ፊት ለፊት ነው። መደበቅ አትችይም። ወዲያው አኩርፈሽ ትረሻለሽ። አሁን የተጣላሽውን ሰው አሁን ትረሺዋለሽ። መጋጨትሽን ራሱ ትረሺዋለሽ።
እውነት ነው።
ምን እንደሆነ አላውቅም። ተይዞ የምትጸልይበት ነገር አለ። ተለቀቃለኝ ጌታ። የሆነ ነገር ተይዟል። ተይዞ የጸለይሽበት ነው።
ብዙ ነገሮች
ተለቆ ወዳንቺ ብዙ ዓመት አስቆጥሯል። ብዙ ጊዜ አስቆጥሯል። ተለቆ ወዳንቺ ሲመጣ አየሁ። ሲፈረድልሽ አየሁ።
አሜን።
ሲፈረድልሽ አየሁ።
አሜን።
ሌላ ጊዜ እገባለሁ። ሌላ ጊዜ ጸልይላችኋለሁ። ጊዜያችሁ እንዳልወስድባችሁ ብዬ ነው።
ፓስተር፣ የጌታ ኢየሱስ ይባርክ። በጣም ድንቅ የእግዚአብሔር ሰዓት ነው ይሄ። በእግዚአብሔር ስራ አጋጣሚ የሚባል ነገር የለም። ይህ ቀን በእግዚአብሔር ዘላለማዊ ሀሳብ ውስጥ የታየ ነው፣ የታሰበ ነው እና እግዚአብሔር ቅድም እያልኩኝ ነበረ እና ረዳቴ ከወዴት አለ? እኛ ከምንጠብቀው አይናችንን ከጣልንበት ስፍራ ሳይሆን እግዚአብሔር እሱ በሚልከው ነው የሚያጸናን፣ የሚያበረታን፣ የሚናገረን። እግዚአብሔር ድምፅ አድርጎ ላከህ ዛሬ እዚህ ጉባኤ መሃል እና I am so grateful።
እናንተ
ጊዜ ካለ መጸለይ ትችላለህ። እዚህ ጋም ላሉት ለማዚም ለአቤልም መልእክት ካለ፣ ከሌለም እንደው በአጠቃላይ bless አርጋቸው እዚህ ውስጥ ያሉ የሚሰሙንን ሁሉ። የእግዚአብሔርን ድምፅ አምጥተሃልና ጌታ በዚህ ሰዓት ሊያናግርህ ስለወደደ ለእግዚአብሔር ጊዜውን መፍቀድ አለብን። ሌላ ምን እናወራለን? This is it እኮ፣ ጌታ ድምፁ ሲመጣ እሱን ቁጭ ብለን መስማት ነው ያለብን።
አዎ፣ እሺ።
ክብር ለእግዚአብሔር ይሁን። ጌታ ይመስገን። I'm so happy። እኔ ባህር ዳር ነው የምኖረው እንግዲህ እና ሰሜን ነው ያለው፣ እናንተ ደግሞ እዛ ናችሁ።
በጣም የምጸልይላት ከተማ ናት እሷ። By the way.
Yeah, so blessed፣ ተባረኪ። የእግዚአብሔር ጀነራሎች ባሉበት ሁሉ ሰላም ነው። አትመኑ፣ ውሸታም ናቸው። ዩቲዩብ ምናምን የሚያወሩት ውሸት ነው። ሰላም ነው። እሺ።
በጣም።
እኛ ቀጥ አድርገን ይዘነዋል ምድሩን። ምንም ልጆቹ አለን እኮ፣ አብሮን አለ። የአፋችንን ቃል ያጸናዋል እግዚአብሔር። ክብር ለሱ ይሁን።
አሜን።
ኬኖ ሳላ እና ሰላም ነው። ትምህርት ቤቶች ተከፍተዋል። እረፍት ነው። ሰሜን ደስታ ነው። እንቅስቃሴ አለ። ወንጌል እየሰበክን ነው። Church እየተከልን ነው። በስልጣን እየኖርን ነው። ከኛ የተነሳ ምድሪቱ ደግሞ ተባርካለች።
እውነት ነው።
እና የሚጽፉላችሁ ውሸታቸውን ነው። ውሸታም በሏቸው። They are just writing for you for the sake of money. ሃሌሉያ። Let we pray። እኛ የሚመለከተንን እንጸልይ። ፓልሶ ፓርቲያላ ብራሽ ዘኪያኖ ቴፕራላስ አልቤሪ ባራቶሴላ። ማዚ፣ ማዚ።
ቤት።
ደህና ነሽ?
ክብር ለኢየሱስ ይሁን። ሰላም ነኝ።
ውይ፣ ተባረኪልኝ፣ ተባረኪልኝ።
ዘግይታችሁ ለገባችሁ ሰዎች እንዴት እዚህ ጋር ዛሬ እንደተገኘን ትንሽ ልንገራችሁና ዛሬ እኔ በጣም ለረዥም ጊዜ fight እያደረግኩ ያለሁት ህመም አለ፣ ካንሰር ህመም አለ። I reject it, I don't accept it።
Nice.
እግዚአብሔር ከኔ ላይ አንስቶታል ብዬ ማምን ሰው ነኝ እና ዛሬ chemo የምወስድበት ቀን ነበር እና ጌታ ረድቶኝ በዚህ በምናልፍበት በእሳት ውስጥ ስታልፍ እኔ ከአንተ ጋር ነኝ ያለውን እግዚአብሔርን እያየሁት experience እያደረግኩት ስለነበረ ጠዋት 11 አካባቢ ላይ ነው መሰለኝ የገባሁት እና chemo እየወሰድኩኝ ላውራ፣ የእግዚአብሔርን መልካምነት ላውራቸው፣ የእግዚአብሔርን በቃ ጻድቅነት፣ የእግዚአብሔርን አብሮነት፣ የእግዚአብሔርን አጋዥነት ላውራ ብዬ ገባሁኝ እና በጣም ለእኔ ለራሴ ራሱ በምስክርነታቸው ድል ነሱ አይደል የሚለው እየተናገርኩት ለእኔ የሚሰማኝ ነገር ነበረ። የእግዚአብሔርን መልካምነት ተቀብለን ብቻ የምንሄደው አይደለም። የእግዚአብሔርን ቸርነት ለራሳችን አጣጥመን ዝም የምንለው አይደለም። መንገር አለብን ለሰዎች። እኔ በማልፍበት ነገር ውስጥ የሚያልፉ ወይኔ ጠፋው የሚሉ ሰዎች ይኖራሉ እና ብርሃን መሆን እችላለሁ በዛ ጨለማ ውስጥ፣ ጨለማው ምንም ያህል እንኳን ቢበረታ፣ እኛ ጋ ግን ብርሃን አለ። እኛ ጋ ሁሉን የሚችል አምላክ አለ። እኛ ጋ መንፈስ ቅዱስ አለ። እኛ ጋ ይዞን እዛ ውስጥ እዛ እቶን 7 እጥፍ የሚነድ እሳት ውስጥ ሲጣሉ እኮ አብሯቸው ገብቶ shield ያደረጋቸው የእግዚአብሔር ክብር አለ፣ የእግዚአብሔር መገኘት አለና የወሰድኩት ነገር ሳያደክመኝ ሳያዝለኝ disconnect ተደርጌ ስወጣ ሁሉ ከቅድም ጀምሮ የነበራችሁ አይታችኋል እና ሳያደክመኝ እዚህ hallway ላይ ቁጭ ብዬ ነው እግዚአብሔር የጀመረውን ነገር እስኪጨርስ ለእናንተ እዚህ ጋር ቁጭ ያልኩትና ለጌታ ክብር ይሁን። ይሄንን ሁሉ 5 ደቂቃ የተቀመጥኩ አልመሰለኝም እኔ አሁን እና you just እስካሁን አልገባሽም እያለች ነው ትዝዬ። ትዝዬ እዛው ነኝ ninth floor ላይ hallway ላይ ቁጭ እንዳልኩ እና usually ሰው የሚያበረታ የእግዚአብሔር ኃይል ነው። Usually ሰው chemo ከወሰደ በኋላ በጣም exhausted ስለሚሆን ወይ ሄዶ ይተኛል ወይ የሆነ ምናምን። እኔ ምንም feel እያረኩ አይደለም አሁን።
በቃ።
ምንም በቃ የእግዚአብሔር ክብር ነው፣ የእግዚአብሔር ኃይል ነው። ማዳኑ እንዲህ ነው የሚገለጠው። ብታድነኝም ባታድነንም አንሰግድም ብለው የገቡበት እኮ የተማመኑት እግዚአብሔር አይደል ያዳናቸው። ስለዚህ በዛ ሰዓት ውስጥ ስንቆም እንዲህ እንድንበረታ የሚያደርገን የእግዚአብሔር ጸጋ ነው። እና guys፣ ዛሬ በምታልፉበት ነገር ውስጥ ሁሉ እግዚአብሔር ከእናንተ ጋር ነው። Make sure ማድረግ ያለባችሁ እግዚአብሔር ከእናንተ ጋር መሆኑ፣ እናንተ እሱ ውስጥ መግባታችሁን፣ እሱ ውስጥ መደበቃችሁን።
እሱ ውስጥ እዛ hang in there ማድረጋችሁን ነው። Provide የሚያደርግ እግዚአብሔር ነው። የሚያጽናና እግዚአብሔር ነው። መንፈስ ቅዱስ ነው። እኛ እዚህ ቁጭ ብለን የእግዚአብሔርን መልካምነት እያወራን ፓስተር ብሩ በምናወራው ነገር አሁን I think አላወቀም መሰለኝ እኔ እንደዚህ መሆኔና wow እያለ ነው። እና ስናወራ የነበረው ነገር የመንፈስ ቅዱስን ስራ witness ስላደረግን እናወራው ብዬ ነው።
ምንም አላውቅም።
ይህንንም እና የምናወራው ነገር ስለሳበው መንፈሱን ስለጎተተው ገባ። እግዚአብሔር ደግሞ መልእክት ሰጠው፣ ለእያንዳንዳችን መልእክት አመጣ። ወደ ብዬ ግትስ የኔ ቆንጆ እና መንፈስ ቅዱስ ሚስጥራትን ሲገልጥ አያችሁ፣ ቀልድ በሚመስል አጋጣሚ በሚመስል መንገድ ማለት ነው። እግዚአብሔር ይሄንን ያህል ነው ስለኛ ግድ የሚለው፣ ስለኛ በቃ ግድ የሚለው ጌታ አለ። አንድን ሰው ሊያበረታ፣ ለአንድ ሰው ደግሞ ማረጋገጫ መልእክት ሲያመጣ፣ ለአንደኛዋ ደግሞ ሚስጥራትን ሲገልጥ፣ ለአንደኛዋ ደግሞ hope ሲሰጥ፣ ይህን ያህል እግዚአብሔር ለእኛ ነው። እግዚአብሔር ለእኛ ነው። Guys፣ እግዚአብሔር ለእኛ ነው። ተተውኩኝ፣ ተገፋው ምናምን እንዳንል ሊያበረታን የሚመጣ፣ ሃሌሉያ! እግዚአብሔር ለእኛ ነው። መተውንማ እንደ ኢየሱስ የተተወ እኮ የለም። እሱ ያላየው አለ እንዴ? ጥግ የመተውን ጥግ ያየ ኢየሱስ። ምሳሌያችን ሁልጊዜ ኢየሱስ ነው። እንትና እንኳን እንዲሆነው ምናምን የምንለው አይደለም። ኢየሱስ ያላየው መከራ የለም። ስለኛ አምላክ ሆኖ ሳለ ስለኛ ያላየው የመከራ ጥግ የለም እና እሱ ያንን ሁሉ ተሸክሞልናል። በሱ ደግሞ እኛ ዛሬ እንቆማለን። ሃሌሉያ! ይሄ ለጌታ ያንን ሁሉ ብርታት የሰጠው፣ በዛ ውስጥ ሁሉ ሲሄድ ትዕግስቱ አልቆ ሌላ እንዳያቋርጥ ያደረገው፣ ያገዘው መንፈስ ቅዱስ፣ ከሙታን ያስነሳው፣ የመቃብርን ኃይል የሙትን ኃይል በቃ ገልብጦ ከሞት ያስነሳው መንፈስ ቅዱስ፣ come on guys፣ በእኛ ውስጥ አለ፣ በእኛ ውስጥ አለ። በቃ ጌታ መንፈስ ቅዱስ ከኛ ጋር አለ፣ ከኛ ጋር አለ። እኔ ዛሬ እዚህ ቁጭ ብዬ እናገራለሁ። አይገርምም? Glory ሃሌሉያ፣ glory፣ ክብር ይሁንለት ለጌታ። እና ፓስተር ደስ ይበልህ። በእንደዚህ አይነት ቦታ ላይ ነው jump አድርገህ የገባኸው። መንፈስ ቅዱስን መስማት ማለት ይሄ ነው። መታዘዝ ማለት ይሄ ነው። ንገር ያለህን የተናገርከው ለዚህ ነው። በኢየሱስ ይባረክ። ሃሌሉያ።
እግዚአብሔር ይመስገን። I'm so happy ሜርሲዬ፣ በጣም ስለ አንቺ ጌታን አመሰግናለሁ።
አሜን።
እግዚአብሔር በሁለት መንገድ ነው የሚሰራው። እያለ እንዳይኖር ያደርገዋል በሽታውን። አንደኛ አሰራር እሱ ነው። ሁለተኛ ይነቅለዋል። ሉዓላዊ ስለሆነ በሚፈልገው መንገድ ያኖርሻል። እና ሲናገርሽም ሰምቻለሁ። Season shift ሲያደርግ የሚታገልሽ በቃ እያነሳው ነው የምትቀጥይው። እሱን ነው ያየሁት። እኔ ምንም የማውቀውን ያወራችሁትን ነገር አላውቅም። እግዚአብሔር በእርግጥ እንደተናገረሽ አሁን አውቄያለሁ። እኔ ቅድም አላወቅኩም እግዚአብሔር እንዳወራሽ አሁን አውቄያለሁ።
ነው።
እና I'm so glad.
Graduate ታደርጊያለሽ እያለኝ ነበር መንፈስ ቅዱስ። አንተ ስለ ትምህርት ነው ያወራኸው፣ ግን ነው ትምህርት አይደለም። ይሄ የኔ መመረቂያ season ኤ ነው። This is ሰባተኛው ዓመት ነው። ሰባተኛው ዓመት this is the end መመረቂያዬ ነው። ኢያሪኮ የወደቀው በሰባተኛ ቀን ነው። This is የኔ ኢያሪኮ የሚወድቀው አሁን ነው። ይሄ መመረቂያ season ኤ እንደሆነ 100% እርግጠኛ ነኝ። ኢየሱስ ጌታ ነው እና መንፈስ ቅዱስ ሲናገር እኛ ነቅተን መስማት ያለብንም ለዚህ ነው። መልእክቴን እኔ አውቀዋለሁ። መልእክቴን አውቀዋለሁ። እኔ የምመረቅበት ጊዜ ነው። ደግሞ እናንተ ኖራችሁ ትመሰክራላችሁ። ኢየሱስ ጌታ ነው።
አሜን። ተባረኩ። I should have to sleep for tomorrow. I have fasting and prayer.
Go ahead ፓስተር፣ ተባረክ፣ ተባረክ፣
Thank you. I'm so lucky. አሜን። Inbox እንደራረጋለን። ተባረኩ።
ተባረክ።
እንኳን አገኘን።
Thank you.
ተባረክ።
ወደብ የምትይን አለ? ሰላም በሉንና እዚህ ጋ ያላችሁ በዚህ እናጠናቅቃለን። ሰላም በሉ።
ሜርሲ፣ ጌታ ይባረክ። እኔ አላቅም ነበር በዚህ ሁሉ እንደምታልፊ፣ ግን አሁን ስታወሪ በጣም ገረመኝና እዚህ መጀመሪያ እንደገባሁኝ አይሻለሁ፣ ሁሌ ነው ማይሽ፣ በጣም ወድሻለሁ። እና ይሄ ኢሳያስ ምዕራፍ 50 ቁጥር 4 ላይ ያለው ቃል ነው የሰጠኝ እና ምን ማለት ነው እያልኩ ነበር። አሁን ስትናገሪ ነው የገባኝ እኔን ማለት ነው። ክብር ለኢየሱስ ሲሆን ለደከሙ ምንድነው በቃል በትግርኛ ነው የማውቀው፣ ንድኹም ብቃል ገይረ ምፅንናዕ ምእንቲ ክፈልጥ እግዚኣብሔር ኣምላኽ ናይ ምሁራት ልሳን ሃበኒ ይላል እና አንብቢ ውስጥ አንቺ እንትን ይልሻል። እግዚአብሔር አምላክ በዚህ ሁሉ ያለፍሽ ግን እያሰለጠነሽ ስለሆነ፣ በዚህ ሁሉ ያለፍሽ ግን በቃ ታውቂያለሽ፣ እንደዚህ የምትነበብ መጽሐፍ ነው የምትሆኝ አንቺ ለትውልድ። በአንቺ ባለፍሹ በመጣሹ መንገድ፣ አሁን በምታልፊው ነገር እግዚአብሔር አንዳንድ ጊዜ በጣም ደስ የሚለኝ ህያው ምስክር ነው የሚያደርገን እግዚአብሔር ነው። እኛ ህያው ምስክሮች ነን። ከማይሆን ህይወት በቃ አምጥቶ እንደሚያከብርና በቃ ከተስፋ ከተቆረጠበት አምጥቶ እግዚአብሔር እንደሚሰራ በቃ ታውቂያለሽ። ኢየሱስ አንዳንድ ጊዜ እኔ ሰባት ጊዜ ትሞታለች ብዬ ታውጆብኛል፣ በሆስፒታልም በምንም፣ ግን even አትወልጅም ተብያለሁ። ወረቀት አለኝ ሁሉ፣ አራት ወልጃለሁ፣ እየኖርኩ ነው፣ እኖራለሁ። ደግሞ ኢየሱስ ጌታ ነው። እግዚአብሔር አምላክ በህይወታችን ላይ ልሰራ ያቀደውን ዘመናት ዓለማት ከመፈጠራቸው በፊት በእኔና በአንቺ በእናንተ ሊሰራው ያቀደውን ሳይሰራ እኛ ምንም አንሆንም። ኢየሱስ ጌታ ነው። በአንዳንድ ነገር እናልፋለን። ወንድሞቻችን አሁን እያልሽ ነበር፣ በእሳት አለፉ። እኔና አንቺ በዚህ ልናልፍ ሊሆን ይችላል። አንድ ወንድማችን በሆነ ነገር በሌላ ያልፋል። አለፍን ማለት ግን ያ መኖራችን ወይ መጨረሻችን አይደለም። የምናልፋቸው ነገሮች ለአንዳንድ ሰዎች ትምህርት ነው። በቃ እግዚአብሔር ደግሞ በእኛ ሌሎች ሊያስተምር ስለወደደ እንደዛ ነው የምለው። በእኔ ሌሎች ልታስተምርና ልታሳርፍ ስለወደድክ አመሰግናለሁ እላለሁ። እና አሁን የምታልፊበትም እግዚአብሔር በአንቺ የሚነሱ የእውነት እግዚአብሔር እንደሚሰራ፣ የእውነት ከዚህ ነገር እንደሚያወጣ እግዚአብሔር ለአንቺ ያው ምስክር። Even እንደዚህ እየተናገርኩኝ ስለ አንቺ የአንቺ ስም ያለበትን መጽሐፍ የሚያነብ ሰዎች አያለው፣ መጽሐፍ አያለው እና መጽሐፍ ሲያነቡ አያለው። ያ መጽሐፍ ይሄ በምድረ በዳ ሆነሽ የጻፍሽው መጽሐፍ ብዙ ሰዎች ይድኑበታል። By the way ብዙ ሰዎች ይጽናኑበታል። I don't know የጻፍሽ እንደሆነ እኔ አላውቅም፣ ግን ምትጽፊ በምድረ በዳ ሆነሽ የምትጽፊው ለረጅም ዓመት የምትጽፊው መጽሐፍ even ሁላችን አይደለም ጌታ የማያውቅ እኛ በጌታ ሆነን እንኳን ለሰዎች ለብዙ ሰዎች እምነት የሚጨምር፣ ለደከሙ የሚያበረታታ፣ by the way አንቺ ሳትሆኝ እግዚአብሔር ነው በአንቺ አልፎ መልእክት የሚሰጠው ለትውልድና ስለ አንቺ እግዚአብሔርን አመሰግናለሁ ስለሰጠሽ ጸጋና ትንትን በቃ ታውቂያለሽ፣ እነዛ ሰዎች እነዛ ሶስት እስራኤላኖች ምንድን ነው ያሉ? የእኛ ጌታ ባያድነንም ለእናንተ አንሰግድም። እና ለመጣና ለምታዩ በሽታ ወይ ለሚነገር ወይ ለመጣ ነገር አለመፍራትሽ ነው። በቃ ምንም በቃ ከአንቺ ጋር ያለው ትልቅ እንደሆነ እና በቃ እግዚአብሔርን praise እያደረግን ትልቅነቱን እያወራን በምንሄድበት ሁሉ ስለመጣና በውስጣችን ስለተፈጠረ ነገር አንድ ቀን ሳይጨንቀን በቃ ሳናስበው ነው ስለ እግዚአብሔር ትልቅነት ብቻ ማውራት this is በጣም blessing ነው። ኢየሱስ ጌታ ነው። ይሄ በጣም ትልቅ ነገር ነው እና እግዚአብሔር ይህንን ኃይል እና ጸጋ እግዚአብሔር ካልረዳው ሰው በዚህ ነገር እንደዚህ ሊሆን አይችልም። ገና እኮ ሲታወጅባቸው ነው ሰዎች የሚወድቁ፣ አልጋ ላይ ነው የሚወድቁ። Spirit ነው። አንድ ነገር ታውቃላችሁ፣ በኮቪድ እንኳን ማየት እንችላለን። ኮቪድ ጤነኛ ሆነሽ ቫይረስ ውስጥሽ አለ እኮ፣ ግን ጤነኛ ሆነሽ አለሽ ስትባይ አልጋ ላይ ትተኛለሽ። አየሽ? ስለዚህ የሚናገሩት ቃል ላይ ነው። ግን ማንኛውም ወደ አንቺ የሚወረወር ነገር ሳይዝሽ የእግዚአብሔርን ትልቅነት ማውራት፣ ቆመሽ እግዚአብሔርን praise ማድረግ፣ ቢኖርም ባይኖርም እሱ ትልቅ ነው። በቃ ቢያድነኝም ባያድነኝም እግዚአብሔር ግን እግዚአብሔር ነው፣ አምላክ ነው። በቃ የኔ situation አይቀይረውም ማለት ይሄ ትልቅ ነገር ነው። ስለ አንቺ እግዚአብሔርን አመሰግናለሁ። እዚህ ላይ አቆማለሁ። እግዚአብሔር አምላክ በአንቺ የጀመረውን ይጨርሳል።
ለብዙ ትውልድ እንትን ነው የምትሆኝ፣ የምትነበብ መጽሐፍ ነው የምትሆኝው። አውርተሽ አይደለም። አንቺ ከማውራት በጽሁፍ መግለጽ ነው ቃልሽን የሚልሽ more sense የሚሰጥሽ እና በደንብ ሀሳብሽን የምትናገሪ እንደውም በጽሁፍ ነው። እግዚአብሔር በአንቺ ብዙ መጽሐፍቶች ለትውልድ የሚሆን ይጽፋል። እግዚአብሔር ነው የሚጽፈው፣ አንቺ አይደለሽም። እና ጽፎ ለትውልድ ብዙ ለብዙ ለብዙ ትውልድ የሚሆን ያደርጋል። እግዚአብሔር ደግሞ በምታልፊው each and every one ትምህርት እየሰጠሽ ነው የምታልፊ ያለሽው፣ እየተማርሽበት ነው እያለፍሽ ያለሽው። በምታልፊያቸው each and every step በህይወትሽ ላይ አንድ ነገር ተምረሽ wow ጌታ ለካ በቃ የእግዚአብሔርን ተአምራትና በቃ ኃይል ነው እያየሽ ያለሽው። እግዚአብሔር ምን ያህል አሁን situation ሲመጣ ወደ አንቺ ሲመጣ wow ጌታ ደግሞ ከዚህ እንዴት ሊያወጣኝ ነው እያልሽ excited ሆነሽ ነው each and every step እያለፍሻቸው ያለው ነው። I'm just surprised። በቃ ጌታ ይባረክ። ሃሌሉያ።
ሃሌሉያ። አሜን።
ጌታ ይባረክ። ተባረኪ።
አሜን።
ጸልያለን። በውስጥ ጸልይልሻለሁ። You are in my list። እግዚአብሔር አለ።
ተባረኪልኝ።
ተባረኪ።
Yes, prayer በጣም በጣም prayer በጣም power አለው። ኢየሱስ ጌታ ነው።
አሜን።
የምናናግርበት፣ ወደ እሱ የምንገባበት፣ ከእሱ የምንሰማበት ነው prayer። እና ሁላችሁም ጸልዩልኝ። ለምታውቁት ሰው እንደዚህ ለምትሰሙት ጸልዩ፣ ለአገልጋዮችም ጸልዩ። ተባረኩልኝ። ወደብዬ በጣም ወድሻለሁ የኔ ውድ፣ thank you so much። ውዱን ካለ ሰላም በለን። ስላየሁ ደስ ብሎኛል። እዚህ ጋር ስለመጣ ተባረክልኝ።
ሰላም ብያለሁ። ሜርሲ፣ እንዴት ናችሁ? በዚህ ያላችሁ ወደቢ እንዴት ናችሁ? በዚህ ሁላችሁም ቆንጆ ጊዜ ነበረን። በጣም እግዚአብሔር ብዙ እያወራ ነበር፣ ብዙ እየተናገረ ነበር።
አሜን።
ደስ ብሎኛል ስላየኋችሁ። ተባረኩልኝ።
ተባረክልኝ። ጌታ ኢየሱስ ይባርክ።
ክሽ በጣም ነው የምወድሽ። አንቺንም ሊያን ሌሎቹን ባላቅም አሊ ላይ ብዙ ጊዜ አያቸዋለሁ እና በጣም ነው የምወዳችሁ። በእውነት ጌታ ይባርካችሁ። እዛ ሳያችሁ ራሱ የሚሰማኝ ነገር ልዩ ነው። አሁን ደግሞ እንዲህ ሳያችሁ የምር እምባዬ መጣ። አጋጣሚ ነው ከታች ሆኜ ነበር ቅድም ድንገት ስገባ ሳይሽ በቃ በጣም ነው የደነገጥኩትና በቃ ወይ መርሲና እስቲ ልስማት ብዬ ቁጭ አልኩ። እግዚአብሔር ባንቺ አጽናናኝ። ነገሮች ተስፋ እያስቆረጡኝ የነበሩ አንዳንድ ነገሮች ነበሩና በጣም እያሰብኩ ነበር ቅድም ጠዋት ላይ ጀምሮ እና ከጓደኛዬም ጋር እያወራን ነበር። በቃ ጌታ የሚመጣበት መንገድ ልዩ አይደል? አንቺ ያለፍሽበትን መንገድ ስሰማ የእኔ መንገድ ሌላ ቢሆንም በቃ አለ አይደል ተጽናናሁ።
ኢየሱስ
እግዚአብሔር በቃ ሊመጣ ነው። ስለ አብርሃም ስትናገሪ በቃ አብርሃም ከእንደገና ተዳረ ስትይ አሳቅሽኝ።
አሜን። አይገርምም?
እግዚአብሔር እኮ ለካ አያልፍበትም። እኔ አለፈ ያልኩ ብዙ ነገር አለና በልጄ ላይ እና ለካስ ጌታ አያልፍበትም።
ኢየሱስ ጌታ ነው። አሜን።
እግዚአብሔር ጊዜ ያለው ለሁሉም እና እግዚአብሔር የእኛን ወደ እሱ መጠጋት እንደሚፈልግ ምን ያህል እንደሚያስጠጋን በቃ በመተማመን እንድጠባበቀው ጌታ ተናገረኝ።
አሜን።
ወደ እሱ እንድጠጋ እምነቴን ጨመረልኝ።
አሜን። ኢየሱስ ጌታ ነው።
አንቺ ማየት ራሱ ጉልበት ነው የሆነልኝ በእውነት። በቃ ቅድም ሳይሽ ከነ ቅድሙ እያሳዘንሽኝ ነው።
ኢየሱስ ጌታ ነው።
እዚህ ጋም ከ chemo ወተሽ ቁጭ ማለትሽ ራሱ ወይኔ መርሲ የኔ እናት እግዚአብሔር በረከት ያርግሽ።
በጣም ደህና ነኝ፣ ብርቱ ነኝ።
ለእኛ በረከት ሆነሻል፣ ግን አንቺ ደከምሽብን።
አሜን። በጣም ደህና ነኝ።
እግዚአብሔር ደግሞ wow እንዴት እንደምታምሪ shine ነው የምታደርጊው።
ጊዜ አልፋለሁ።
የምር ስማ
የእሱ ክብር ክብር ሁሉ ለኢየሱስ ይሁን።
ገና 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 አይ ካንት ዌይት ደግሞ መጽሐፍሽን ለማንበብ እግዚአብሔር ያበቃናል።
ክብር ለኢየሱስ። ጸልይ እግዚአብሔር ለትውልድ ለትምህርት የሚሆን ኢየሱስ ጌታ ነው።
ለዛ ተባረኪልኝ የኔ እናት ሊያይም ተባረኪ።
ተባረኪልኝ ትዝዬ፣ በጣም እንወድሻለን።
እሺ መልካም አዳር።
እጅግዬ ካለሽ ሰላም በይን።
Okay መስዬ፣ ዛሬ እዚህ ውስጥ ገብቼ more አንቺን በበለጠ በማወቄ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሲቀጥል ደግሞ እዚህ አብረውኝ ያሉ እነ መደብ ያ ሁሉንም ስላወቅኳቸው በጣም ደስ ብሎኛል። እና just አንድ ቃል share ላረጋችሁ ፈልጋለሁ። በተለይ ለመሲ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንዲህ የሚል ቃል አለ። ልባችሁ አይታወክ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል። በአንቺ ህይወት ላይ በቃ አለ አይደለ? ይሄንን በቃ ይሄንን አካል ለብሶ ነው ያየሁት። በአንቺ ውስጥ ይሄ አብቦ ፍሬ እያፈራ ነው ያየሁት። ጄላማ ወይኔ ጌታ ኢየሱስ፣ እኔ እንጃ። ቅድምዬ ፓስተር ሲናገር ሰምተሽ ሊሆን ይችላል እና ሰምተሻል እና እያንዳንዳችን የምናሳልፍበት የራሳችን የሆነ reason አለ ወይም ደግሞ የራሳችን የሆነ ሁኔታ ችግር ምናምን አለ እና ለምንድን ነው የሚሆነው እያልኩ በአንዳንድ ነገሮቹ እበሳጫለሁ በራሴ ማለት ነው። ለምን እንዲህ ይሆናል? እንደዚህ መሆን እያለበት ለምን እንዲህ ሆነ እያልኩት ምበሳጭበት፣ አንዳንድ ጊዜ ደግሞ ዝም ብዬ ከጌታ ጋር ማውራበት ነገር አለና ለካስ በእንደዚህ አይነት ህይወትም ይታለፋል። ለካስ እግዚአብሔር ያንን ያመጣው ለእኛ ለጥፋታችን ለውድቀታችን ሳይሆን በዛ ውስጥ እኛን አስተምሮ shape አድርጎ ልክ እስራስ ለመጻፍ ከመጠቀማችን በፊት መቅረጫ ውስጥ ገብቶ እንደሚቀረጽ እኛም በእንደዛ አይነት ህይወት ውስጥ ቀርጾ ሰርቶ አበጃጅቶ አሳምሮ አለ አይደለ ለጥቅም እንድንውል ነው። እና ጥንካሬሽን፣ እምነትሽን፣ በቃ ያለሽን passion በቃ እንዴት ወደድኩት መሰለሽ። እና ያንቺን ስሰማ እኔ ጥንካሬ በቃ አገኘው፣ እውነት በረታው። በቃ okay ለካስ በእንደዚህ አይነትም ህይወት ይታለፋል። ለካስ እግዚአብሔር በእንደዚህ አይነት ነገርም ያስተምራል። በእንደዚህ አይነት ውጣ ውረድ ውስጥ አስገብቶም ለካ ያወጣል። እስራኤላውያንን ወደ ማርና ወተት ወደምታፈልቀው ምድር ወስዳችኋለሁ ብሎ ቀጥታ እንደዚህ ዘሎ አላስገባቸው። ምድረ በዳውን እንዲያልፉ ደሞስ ምድረ በዳው ብቻ አይደለም፣ በጣም ቅርብ 40 ቀን የሚጓዙበት መንገድ እያለ ነገር ግን ረዥም 40 ዓመት ሙሉ የተጓዙት 400 በምድረ በዳ ላይ ብቻ 430 ዓመት ነው የፈጀባቸው። ግን ያ የሆነበት ምክንያት ምንድን ነው? የነሱ እግዚአብሔርን አለመረዳት የሚያደርገውን ነገር ገባሽ አይደለ? እና እንደዛም አድርጎ እግዚአብሔር ወደኋላ ሊያስቀር ሊያጠፋ አይደለም። የተናገረውን እግዚአብሔር ያደርጋል። እሱ ይናገር እንጂ እሱ ከአፉ ቃል ይውጣ እንጂ ታማኝ ነው። የታመነ አምላክ፣ እኛ የምናመልከው አምላክ ጽኑ መታመኛችን ነው። እኛ በጉልበታችን ባለን ነገር አንበረታም። የሚያበረታን መንፈሱ ነው እና ይሄ መንፈስ ደግሞ ከአንቺ ጋር ስላለ መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። በቃ የተናገረው እግዚአብሔር ካፉ የወጣው ቃል ሁሉ በአንቺ ላይ አብቦ ፍሬ አፍርቶ ያ ፍሬሽ ደግሞ ምድር ሁሉ፣ ሕዝብ በሙሉ፣ ትውልድ ሁሉ ያንን ፍሬ የሚበላበት፣ የሚተርፍበት፣ የሚያመልጥበት፣ ከጠማማው መንገድ የሚመለስበት፣ ወደ ትክክለኛው መንገድ የሚገባበት እና እንደሚሆን እምነቴ ነው። እና እየቃተትኩም ነበር ዝም ብዬ እነ እንትና ሲያወሩ ምናምን በውስጤ እየቃተትኩ ነበር እና እግዚአብሔር በእሷ ህይወት ላይ ታምራት ታደርጋለህ እያልኩት ነበር። እና ይህ ታምራት እናየዋለን። እግዚአብሔር አያሳፍረንም። ማንን እንዳሳፈር ያሳፍረናል። እነ አመፀኞችን የእስራኤል ልጆችን እንኳን ያልጣለ እግዚአብሔር በዚህ በአዲሱ ኪዳን ደግሞ በከበረው በአንድ ልጁ መተኪያ በሌለው በክርስቶስ ኢየሱስ ደም የገዛንን እንዴት ብሎ ያሳፍረን? እና በጣም ነው የምወድሽ። በርቺ፣ አንቺ ለብዙዎች እናት ነሽ። በእውነት ቅድምዬ ይህንን ታሪክ ሳልሰማ ነው ከፓስተር ከጸሎት ከወረደ በኋላ ከታች ጽፌልሽ ነበር እና አንቺ ለብዙዎች በረከት ነሽ፣ እግዚአብሔር በኃይል የሚጠቀምብሽ ነሽ እያልኩ ጽፌያለሁ።
አሜን።
እንዳነበብሽ አላውቅም እና እግዚአብሔር የሚጠቀምብሽ ነሽ።
አንብቤዋለሁ። ተባረክ።
በቃ ለብዙዎች እናት ያደርግሻል።
አሜን።
እንደገና ከአንቺ የሚወጣው ቃል ሁላ ብዙዎችን ያንጻል፣ ብዙዎችን ይፈውሳል፣ ብዙዎችን ያጽናናል፣ አቅም ይሆናል፣ ብርታት ይሆናል። ወደፊት እንዲሄዱ ጸጋን ይሞላባቸዋል እና እንወድሻለን። በርቺ፣ በጸሎት ከጎንሽ ነን። እንወድሻለን በጣም። በቃ ቃላት የለኝም ያንን ለመግለጽ እና ሁላችንም ወዳችኋለሁ።
ተባረክ። ጌታ ኢየሱስ ይባርክ።
ደስ ብሎኛል ስላወቅኳችሁ። አሜን።
አሜን።
ተባረኩ። ሰላም እደሩ።
አሜን። አሁን እዚህ በቃ ከዚህ በላይ ከቆየሁ በጣም ወገኖቼ በጣም ያዝኑብኛል እና ደክሞሻል እየተባልኩ ስለሆነ ወንድዬ ሰላም በለንና በቃ ጨርስ። ተባረኩልኝ። ወዳችኋለሁ በጣም።
ሜርሲዬ፣ ጌታ ኢየሱስ ይባርክሽ። እግዚአብሔር እየረዳሽ ስላየው እንደዚህ ሆነሽ በጣም ነው ጌታን የማመሰግነው። I feel it እና እረዳዋለሁ። ግን በቃ አንድ ነገር አይ ነበረ፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ድጋፍ ካልሆነ በስተቀር ሰው chemo ወስዶ እንደዚህ ቁጭ ብሎ እንትን ሊል አይችልም። ምክንያቱም I was እኔም እንደ ቤተሰብ እያለፍኩበት ያለው ስለሆነ ስለማውቀው ማለት ነው። እና ጌታ ግን በቃ ክብሩን ሊገልጥ ስለፈለገ በጊዜው መስራት የሚፈልገውን ነገር እያደረገ ስላለ ነው። እና ዳዊት በመዝሙር 23 ላይ እግዚአብሔር እረኛዬ ነው አለ። ስለዚህ እግዚአብሔር እረኛሽ ነው። በቃ እግዚአብሔር እረኛሽ ነው። ከኋላ ሆኖ እንደ ኢትዮጵያ እንደኛ ሀገር እረኞች ከኋላ የሚመራ ሳይሆን ከፊት ሆኖ የሚመራሽ፣ የምትሄጂበትን መንገድ ቀድሞ ማንኛውንም እንቅፋት የሚያነሳሳ፣ ሊያጠቃሽ ያለውን ነገር እሱ ቀድሞ የሚከለክልልሽ ነው። ጌታ ስሙ ይባረክ። እረፊ። ከዚህ በላይ ብትቆይ ደስ አይለኝም። እኔም ጌታ ኢየሱስ ይባርክሽ። ተባረክልኝ።
ተባረኩ ወንድዬ፣ ተባረክ።
አሜን።
ሁላችሁ በዚህ ውስጥ ያላችሁ ሁሉ ቀናችሁ ዘመናችሁ ላይ የተባረከ ይሁን። ደግሞ እንደዚህ እየመጣን የጌታን መልካምነት እናወራለን። ስችል ስችል አልዬ ጋ ትምህርት የሌለን ቀን እንደዚህ እየገባው ጌታ ያደረገልንን መልካም ነገር መልካምነቱን እናወራለን። በእውነት we'll share። እንደገና ደግሞ ከመጋቢያችን ከአልዬ ጋር የምንካፈለውን wisdom ም ደግሞ እናሰላስላለን፣ እየመጣን እዚህ እናወራለን እና tune in አድርጉ። አብራችሁኝ ስላላችሁ ስለምትወዱኝም እወዳችኋለሁ። የጌታ ልጆች ስለሆንን ደግሞ በጌታ ፍቅር በቃ እየተሳሰብን እየጸለይን አንዳችን ለአንዳችን በሱ መገኘት ውስጥ እንቆይ እላለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ቻው።
መርስዬ ቻው የኔ እናት፣ ውድድ አረግሻለሁ።
ሰሙዬ የኔ ቆንጆ thank you።
ቻው የኔ ፍቅር።
ተባረክ።
ደህና ሁኚ። ቻው። በቃ ዝጊ።
ቻው።